እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ከምን ብቻ መወለድ ነው?
ከመንፈስ መወለድ ነው የሚያስፈልገው።
በጣም ጥሩ። ስለዚህ ማለት ከስጋ ልደት ብሎ ነው የሚተረጉሙት።
ስለዚህ እኔ ተወልጃለሁ እያለ ነው ኒቆዲሞስ።
ከተወለደ በኋላ ቆይ ጥሩ፣ እስጢፋኖስ ማን ነው? ኒቆዲሞስ ከተወለደ በኋላ ከሆነ እርሱ እንደሚሉት ደግሞ ከውሃ የሚለው ቃል ከእናት ከአባት መወለድ ከሆነ ለኒቆዲሞስ የሚያስፈልገው አሁን ከምን ብቻ መወለድ ነው?
ከመንፈስ መወለድ ነው የሚያስፈልገው።
በጣም ጥሩ። ስለዚህ ማለት የነበረበት ለኒቆዲሞስ ከመንፈስ ብቻ መወለድ አይበቃውም?
ኢየሱስ እያወራ የነበረው ስለ ዳግመኛ ውልደት ስለሆነ ኒቆዲሞስ ደግሞ እንዴት ሰው አንዴ ከተወለደ በኋላ ዳግመኛ እንዴት ይወለዳል የሚል ጥያቄ እየጠየቀ ስለነበር
ቁጥር 5 ላይ ምን ብሎ ጠየቀው? ፓስተር ቁጥር 5 ላይ ምን ብሎ ነው የጠየቀው? ሲጠይቀው ሰው እንዴት ካረጀ በኋላ በነገራችን ሌሎች ቆይ የት ቤተ እምነት ነው የሚያመልኩት እርሶ?
ያው ቁጥር 3 ላይ ቁጥር 3 ላይ
ቆይ አንዴ ፓስተር፣ የት ቤተ እምነት ነው የሚያመልኩት?
እኔ ማመልከው Holiness ነው። Holiness Revival Movement ያው እንደዛ ተመሳሳይ ነው።
እ እ?
ፔንቴኮስታል ነው።
እሺ፣ ፔንቴኮስታሎች ከውሃ የሚለውን ቃል ከስጋ ልደት ብሎ ነው የሚተረጉሙት? ወይስ የእርስዎ መረዳት ነው?
የእኔም ብቻ ሳይሆን የብዙ እንትን
አይ፣ የእርሶ church እርሶ የሚያመልኩ እርሶ የሚያስተምሩበት ፓስተር ኖታል፣ መምህር ኖታል። እንደዛ
እኔ ማስተምርበትም ይሄንን መረዳት የላቸውም። እኔ ማስተምርበትም ግን
እንትን ነው ዘሙዬ
የላችሁም?
እኔ ማምነው
ዲያቆን ቴዲ
ታዲያ ከየት አመጡ እርሶ? ወይ
ቆይ
መጽሐፍ ቅዱስ እሺ
ፓስተር አሳፊ አይ ላስረዳው ለዲያቆን።
ወይ እሺ።
ያው Holiness ምናምን ስትላቸው ብዙዎቹ ያው ግራ ከሚጋባ የአንተን church እንትን ልንገረው የተወሰነ። የት church ነህ ሲልህ normal አንድ አፍሪካዊ ባለራዕይና መስራቹ አፍሪካዊ ነው ቸርቹ። የእሱን church መሪ ነው። ኢትዮጵያ ውስጥ ማንም ሰው የለም ያንን church የሚመራና የዛ church ባላደራ ነው። የባለራዩ ባላደራ ነው እና የእሱን church ነው የሚያገለግለው። የዛ church senior pastor ነው፣ መጋቢ ነው ማለት ነው። እና በዛ church ውስጥ ደግሞ ሴቶችም ወንዶችም የሚያደርጉት አለባበስ አለ። አብዛኛውን ብዙ የሚለያዩበትም ነገር አለ። በትንቢት በልሳን በምናምን ያምናሉ፣ ግን Pentecostal movement 100% የሚቀበሉ አይደሉም። እዛ ላይ እንትን እንድትል ነው ዲያቆን ቴዲዬ አይደል? ፓስተርዬ፣ የሳትኩት ነገር ካለ ንገረኝ።
አይ እውነት ነው፣ እውነት ነው ተሙዬ፣ እውነት ነው።
ድንገት ማስታወቂያው
ልክ ነው።
ሴቶች ለብቻቸው ነው የሚቀመጡት፣ ወንዶች ግን ያው
ከመስራቹም ጋር እኮ እንስማማም ብሏል እኮ ተሜ ባለፈው ከመስራቹ ጋር ራሱ ከናይጄሪያ ፓስተሩ ጋር ራሱ በእምነት አንስማማም ብሏል እኮ ባለፈው።
አዎ እኮ አይ ሲጸልዩም ያው እንትን ነው ብዙ አይነት አለው እሷ ጋር ቸርቹ አዎ ልክ ነህ ቶኒዬ፣ እና ቀጥል።
እሺ ፓስተር፣ እንደው የመጨረሻ ላድርጋትና የእርሶ አሁን ያሉት መረዳት አስተምህሮ ትክክል ሊያደርገው የሚችል ምን አስረጃ አሎት ከሐዋርያን አባቶቻችን መካከል?
እንግዲህ ይህንን የዮሐንስ ወንጌልን ስናይ ያው በዮሐንስ ወንጌልም እየተነጋገርን ስለሆነ ብዙ አሻሚ ነው ብዬ አላምንም። ማለት ግልጽ የሆነ ሐሳብ ተቀምጧል ብዬም ስለማምን ነው። ኢየሱስ እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም ስለሚል ሰው አንደኛ ዳግመኛ ሲወለድ ወይንም ልጅ ሲሆን የእግዚአብሔርን መንግሥት ይወርሳል የሚል አቋም ነው ያለኝ።
ቆይ ጥቅሱ ግን ቆይ ወደዚህ ጥቅሱ እመጣለሁ። አሁን የእርሶ ትምህርት ትክክል ለመሆኑ ከሐዋርያን አበው ማስረጃ ማቅረብ አይችሉም አይደል?
ያው ማስረጃችን እንግዲህ መጽሐፍ ቅዱስ ነው። የሁሉንም ማየት ማንበብ ማጥናት ብንችልም የእነሱንም ትምህርት እሺ።
መጽሐፍ ቅዱስ ልክ ነው። መጽሐፍ ቅዱስ ማስረጃችን ነው። ይህን መጽሐፍ ቅዱስ ተከትለን ደግሞ የቀደምት አባቶቻችን ትምህርት እናያለን። የቀደምት አባቶች ትምህርት ላይ ሊያሳዩኝ አልቻሉም። ምክንያቱም ከቀደምት አባቶች ውስጥ ውሃ የሚለውን ቃል ከስጋ የምንወለድበት ነው ብሎ የተረጎመው ማንም ሰው የለ ማለት ነው። እስቲ እንደዚህ እናንብበው። የሐዋርያት ሥራ ምዕራፍ 8ን፣ የሐዋርያት ሥራ ምዕራፍ 8፣ ኢትዮጵያዊ ጃንደረባን ያውቁታል ታሪኩ?
አዎ።
እሺ፣ ኢትዮጵያዊ ጃንደረባ የእግዚአብሔርን ቃል ፊልጶስ ከመሰከረለት በኋላ ምንድን ነው ያለው? 8:36 ላይ በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው አለ። ይሄ ውሃ ምንድን ነው?
ውሃ ነው፣ ውሃ ነው።
ከስጋ መወለድ ነው?
በፍጹም።
አይደለም። እሺ ጥሩ።
በፍጹም አይደለም።
ከዛ ምን አለው? እንዳልጠመቅ የሚከለክለኝ ማን ነው ሲለው ፊልጶስም ቁጥር 37 ላይ በፍጹም ልብ ብታምን ተፈቅዶልሃል አለ።
እውነት ነው።
የሚጠመቀው ምን ሲሆን ነው?
ስላመነ ነው።
ስላመነ። እሺ፣ ይሄ ሰው ከውሃና ከመንፈስ ካለው እዚህ ውሃ ላይ እግዚአብሔር መንፈስ አለበት የለበትም? ፓስተር?
ሰውየው፣ እሺ፣ ሰውየው
ሰውየው ሳይሆን
ስላመነ
ኢትዮጵያዊ ጃንደረባ በውሃ እንዳልጠመቅ የሚከለክለኝ ማን ነው አለው። ከዛ ፊልጶስ ደግሞ በፍጹም ልብ ብታምን ተፈቅዶልሃል አለው። መልሶም ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላው ይቆም ዘንድ አዘዘ። ፊልጶስና ጃንደረባ ሁለቱም ወደ ውሃ ወረዱ፣ አጠመቀው ይላል። ይሄ ውሃ real ውሃ ነው ወይስ የስጋ ልደት ነው?
ውሃ ነው፣ ውሃ ነው። ይሄ ልደት አይደለም።
ስለዚህ ከውሃና እዚህ የውሃ ላይ፣ እዚህ ያጠመቀው ውሃ ላይ እግዚአብሔር መንፈስ አለበት የለበት?
ይሄኛው ሀሳብ የአሁኑ የሚያወራው ስለ ጥምቀት ነው። በትክክል ሰው ካመነ በኋላ ስለሚያደርገው ጥምቀት ነው። በትክክል
ስለምንድን ነው ታዲያ የምናወራው ፓስተር? እኛ እኮ የምናወራው
እዚህ ቦታ ላይ ዮሐንስ ወንጌል ቅድም ስገባ የተነሳው ዮሐንስ ወንጌል ምዕራፍ 3 ስለሆነ ያኛው ቦታ ደግሞ ስለ ጥምቀት እ?
ይጋጫል። ይሄ ጥቅስና ጥቅስ ያኛው ጌታችን ያስተላለፈው ሰው ከውሃና ከመንፈስ ካልተወለደ የሚለው ጥቅስና አሁን ያነበብኩት ጥቅስ ይጋጫል።
እዚህ ቦታ ላይ እምነት ወይንም ድህነት በዳግም ልደት ውስጥ እንዳለ ኢየሱስ፣ ምክንያቱም ሰው ከእግዚአብሔር ሲወለድ
የጠየቁት ጥያቄ ገብቶታል ፓስተር? ይቅርታና ለጨዋ መልሶት በጣም ነው አመሰግነው። እያልኩት ያለሁት ይሄ ኢትዮጵያዊ ጃንደረባ አምኖ አላመነም? መጀመሪያ
አምኗል።
አምኖ መጠመቅ አስፈልገው አላስፈለገውም?
ተጠምቋል።
የተጠመቀው በመንፈስ ብቻ ነው ወይስ በውሃም ጭምር ነው?
በውሃም ጭምር ነው።
ይከብዳል እንዴ? ትንፋሽ ጣለች ያዛረጎት በውሃም ጭምር ነው አይደል? አይ የእግዚአብሔር ቃል አሁን የመሸነፍ ያለመሸነፍ ጉዳይ ሳይሆን የእግዚአብሔር ቃል ስለሆነ የምንማማረው ምን ችግር የለውም።
አይ እንደዛ አይደለም።
አሁን እዚህ ጋር ይሄ እንትን በል አሁን ሌሎች ጋር እንደሚሰራው አንድ ቁጥር ጻፍ ምናምን ኦርቶዶክስ ሆኛለሁ ምናምን ብለን እንደዚህ ድራማ አንሰራ። ዋናው መታመን ስለተፈለገ ነው። ስለዚህ ፊልጶስ ያጠመቀው ኢትዮጵያዊ ጃንደረባ አንደኛ አምኗል፣ ክርስቶስ የእግዚአብሔር ልጅ እንደሆነ አምኗል። ሁለተኛ ተጠምቋል። ያ ጥምቀት ተራ ውሃ ነው።
ውሃ ነው፣ ውሃ ነው።
ተራ ውሃ ነው ግን
ማለት አልገባኝም።
ከዛ ወደ ውሃ ወረዱ አይደለም? አጠመቀው አይደለም?
አዎ።
ስለዚህ ከውሃና ከመንፈስ ካልተወለደ በቀር በቀር የሚለው ጥቅስ እዚህ ጋር ተፈጸመ አልተፈጸመም?
አይ እንደውም ተለያየ እኮ በጣም። እኔ ያንን ጥቅስ ያየሁበት መንገድ ምንድን ነው? ጥምቀት ከድነት በፊት ይሆንብኛል። አሁን በዚህ በዮሐንስ ወንጌል ምዕራፍ 3 ላይ ጥምቀት ብለን ከፈታ ነው ሰው ዳግም ሳይወለድ በፊት ተጠመቀ ወደሚል ትምህርት ልንሄድ ነው።
አይ እንደዛ ቆይ፣ አይ እንደዛ ሳይሆን ይኸውልህ ፓስተር፣ አይ እንደዛ ሳይሆን የመጽሐፍ ቅዱስ ሀሳብ እርስ በርሱ ይጋጫል እንዴ?
ምክንያቱም ጥምቀት እዚህ ጋር እንደዛ ነው የተጻፈው። የተጻፈው እሺ።
አይጋጭም። ለዛም እኮ ነው እኔ እንትን እሺ።
ጥሩ። ስለዚህ እዚህ ጋር ያለው የጌታ ትምህርት ውሃ ያለው ከስጋ መወለድ ከሆነ ኢትዮጵያዊ ጃንደረባ ውሃ ውስጥ ሄዶ የተጠመቀው ከስጋ ሊወለድ ፈልጎ ነው።
ያኛው ውሃ ካመነ በኋላ የሚደረገውን ጥምቀት ሲያመለክት፣ ይሄኛው ውሃ ደግሞ ከመዳኑ በፊት ሰውየው በመጀመሪያ ከስጋ መወለዱን የሚያመለክት ነው። ያለበለዚያ ግን
ከስጋማ መወለድ ይኸውልህ፣ ቆይ ቆይ፣ እንደዚህ ሲጀመር ማንም ከስጋ ካልተወለደ በቀር የእግዚአብሔር መንግስት አይወርድም ተብሎ አይነገር። ለምን? ከስጋ መወለድ እግዚአብሔር ፈቅዶ በውድ የምናመጣው አይደለም። ለምሳሌ እዚህ ውስጥ ያለን ሰዎች ሁላችንም ማመልከቻ አስገብተው ጾታ መርጠው የተወለዱት የስጋ ልደት
አይደለም፣ አይደለም።
አይደለም አይደለም። ስለዚህ የስጋ ልደት ውድ አይደለም። እግዚአብሔር አምላክ ፈቅዶ ነው የተፈጠርነው አይደለ እንጂ እናቴን ከዚህ አባቴን ከዚህ በዚህ ዓመተ ምህረት እዚህ ቦታ ላይ ወለደ ብሎ የተወለደ ሰው የለም። ማመልከቻ አስገብቶ የተፈጠረ ሰው የለም። ስለዚህ ማንም ከስጋና ማን ነው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት አይወርስም ሲል አይ ለመዳን የእግዚአብሔር መንግስት ለመውረስ መጀመሪያ ከስጋ መወለድ አለበት። እሱማ ግዴታ እኮ ነው። እሱ እኮ ምንም የኛ አስተዋጽኦ የለበትም። ምክንያቱም ከስጋ መወለድ በተፈጥሮ የምናገኘው ነው። እርሱ አሁን ከእናት ከአባቶት እንዲወለዱ ከእግዚአብሔር ጋር የተዋዋሉት ደግሞ የእርሶ ውል የለበትም አይደል? ስምምነት አለ ልደቶት ላይ፣ የስጋ ልደቶት ላይ?
የለም፣ የለም።
አዎ የለም። አዎ ትንፋሾች ትንሽ ያዝ ያደረገች ትመስላለች። እሺ anyhow የኛ አስተዋጽኦ የለም። ስለዚህ ከውሃና ከመንፈስ ካልተወለደ በቀር ሲባል ውሃ ያለ በቀር የእግዚአብሔር መንግስት አይወርስም። ሲጀመር ራሱ መወለድ የኛ አስተዋጽኦ የለበትም። ሲጀመር የኛ የለበትም። ምክንያቱም ከስጋ የምንወለድ ልደት ማለት ነው። ግን ካደግን በኋላ ግን ማመን አለማመን፣ መጠመቅ አለመጠመቅ፣ መቁረብ አለመቁረብ፣ የእግዚአብሔር ቃል መስማት አለመስማት በማን እጅ ነው ያለ? በእኛ እጅ ነው ያለ። ግልጽ ማሳቡ አይደል? ወደ ካደግን በኋላ አሁን እርሱ ላሉት ግን ለስጋ መወለድ ግን እግዚአብሔር አምላክ ማንም ከስጋ ካልተወለደ በቀር፣ ከእናት ከአባቱ ካልተወለደ በቀር እና ከመንፈስ ካልተወለደ በቀር እግዚአብሔር መንግስት አይወርስም ሊለን አይችልም። ምክንያቱም ከእናት ከአባቱ መወለድ እንደ መስፈርት አድርጎ እንደ አንድ የሚወሰድ ከሆነ እና ይላላ ከውሃና ከመንፈስ ይላላ እንጂ እኮ ሙስሊሞችም እኮ እናት አባት አላቸው። ክፉ የሚሰራ፣ ኃጢአት የሚሰራ፣ even atheist ኦች፣ እግዚአብሔር የለም የሚሉ ሰዎች atheist ኦችም ጭምር እኮ እናት አባት እኮ አላቸው። ተረድተውኝ ከሆነ ማለት ነው። ስለዚህ ከውሃና ሲል በቁሙ የውሃ የስጋ ልደት ከሆነ እዚህ ዮሐንስ ወንጌል ላይ ሲመጣ ግን ይሄ ውሃ በቁሙ ውሃ የተቀደሰ ንጹሕ ውሃ ሆኖ ተገኘ። እዚህ ጋር በጥሩ ውሃ ያለው ቅድም መዝሙር ላይ ያነበው ውሃ ሆኖ ተገኘ። ስለዚህ ጌታችን በዮሐንስ ወንጌል ምዕራፍ 3 ያስተማረውና በሐዋርያት ሥራ ምዕራፍ 8 ላይ ያሉ ጥቅሶች ይጋጫሉ?
አይ መጋጨት ሳይሆን አሁን
መልእክታቸው ይለያያል። እሺ።
አዎ ሀሳባቸው በጣም ይለያያል ብዬ ነው ማምነው። ምክንያቱም አሁን ዲያቆንም እንደተናገርከው አንድን ሰው፣ አንድ ሙስሊም ወይንም የማያምን ሰውን ዳግመኛ ተወለድ ብንለው ቀጥታ የኒቆዲሞስ አይነት ምላሽ ነው የሚሰጠን። ምክንያቱም እዚህ ላይ ስለ ውልደት እየተነሳ ስለሆነ፣ ስለ ዳግመኛ መወለድ እየተነሳ በኒቆዲሞስ ዘመን ደግሞ አዎ ዳግመኛ መወለድ ብሎ ኢየሱስ እያስተማረ ስለሆነ አዲስ ትምህርት ነው። ሰውየው ትንሽ ግር ብሎታል ኒቆዲሞስ። ስለዚህ በመጀመሪያ ሰው ዳግመኛ ለመወለድ ከእናትና አባቱ መወለድ አለበት። የመጀመሪያ ውልደት ብለን የምናስተምረው ከእናትና ከአባት አይደል? አሁን ሰው ዳግመኛ ተወልዷል ስንል
ጌታ ቆይ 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 ፓስተር፣ ጌታ ራሱ እዛ ላይ ሲያብራራ ከስጋ የተወለደ ስጋ ነው ይላል። ምን ማለት ነው?
እውነት ነው፣ እውነት ነው፣ እውነት ነው። በተፈጥሮ የተወለደው ሰው ተፈጥሯዊ ነው። ምክንያቱም
ተፈጥሯዊ ነው። ስለዚህ ይሄ ሰው ምን ይጠበቅበታል እያለ ነው?
ያ ሰው ድጋሜ ከመንፈስ መወለድ አለበት የሚል ነው።
እንዴት አድርጎ?
በዚህ ቦታ ላይ በትክክል ያስረዳናል።
ምን አድርጎ?
ምክንያቱም
አሁን ውሃ የሚለውን ቆይ ፓስተር፣ ውሃ የሚለውን ከእናት ከአባት መወለድ ነው ብለው ተረጎሙ እርሱ አይደለ?
ወይንም ከስጋ መወለድ የሚል።
ከስጋ መወለድ አሉ። እሺ ከስጋ መወለድ ከሆነ ከስጋ መወለድና ያ ማለት ሰው ሆኖ መፈጠርና ማለት ነው አይደል? ባጭሩ ሰው ሆኖ መፈጠርና ከመንፈስ ነው። ስለዚህ ለመዳን አንድ ሰው በቃ ሰው ሆኖ መፈጠር በቃ እሱን መስፈርት አይደለም። ማንኛውም ሰው ሰው ሆኖ የተፈጠረው ሁሉ አግኝቶታል። Period። አሁን ምክንያቱም ሙስሊሙ ሰውም እኛም ሁላችንም ፕሮቴስታንትም ኦርቶዶክስም ሁሉ ሰው ሆኖ ተፈጥሯል።
እውነት ነው።
ሰውና ይላል ከውሃና የሚለው ሰው ሆኖ ከመፈጠርና ከመንፈስ ይላል። መንፈስ እንዴት ነው የምንወለደው?
መንፈስ የምንወለደው እንግዲህ ያው በዚህ ቦታ ላይ ሁለቱንም ውልደቶች ስለሚያስቀምጥ መጀመሪያ ከእናትና
የስጋውን ፈታ ነው። የስጋው ተፈጥሯዊ ነው ብለናል። የስጋው ተፈጥሯዊ ስለሆነ ወደ መንፈስ መጣ። ይሄ ኢትዮጵያዊ ጃንደረባ እንዴት ተወለደ?
ምክንያቱም ያኛው ጥምቀት ስለሆነ በዚህ ሀሳብ መሰረት ስለ ዳግመኛ ውልደት እኒህ ሰው ዳግም የሚወለደው ከእግዚአብሔር መንፈስ እና ከእግዚአብሔር ቃል እንደሆነ መጽሐፍ ቅዱሳችን
ኢትዮጵያዊ ጃንደረባ ፓስተር፣ የኢትዮጵያዊ ጃንደረባ ተወልዷል አልተወለደም? ዳግም ልደት
በማመኑ ነው። ሲያምን ተወልዷል።
ተጠመቀ አልተጠመቀም?
ምክንያቱም ካመን በኋላ መጠመቅ አለብን።
ይሄ ኢትዮጵያዊ ጃንደረባ ባይጠመቅ ይድናል?
ባይጠመቅ ዳግም ተወልዷል ወይ የሚል ጥያቄ። ምክንያቱም ሰው ዳግመኛ የሚወለደው በጥምቀት ነው ብዬ አላምንም። ምክንያቱም እንደዛም መጽሐፍ ቅዱሳዊ ትምህርት
ይሄ ኢትዮጵያዊ ጃንደረባ ፓስተር፣ ይሄ ኢትዮጵያዊ ተወልዷል ዳግመኛ?
እውነት ነው፣ ተወልዷል፣ አምኗል፣ ተጠምቋል።
እንዴት የተወለደው? አምኗል፣ ተጠምቋል አይደለ?
አዎ።
እሺ፣ ባይጠመቅ ዳግም ተወልዷል?
ሲያምን ዳግም ተወልዷል።
ባይጠመቅ ዳግም ተወልዷል? ባይጠመቅ
እውነት ነው፣ ተወልዷል። አዎ።
ባይጠመቅ
አዎ።
ይሄ ኢትዮጵያዊ ጃንደረባ ተጠምቋል አልተጠመቀ?
ተጠምቋል።
ጥምቀቱ አስፈላጊ ነው አይደለም?
አስፈላጊ ነው።
ሲጠመቅ መስፈርቱ ምን ነበረ?
እምነት ነው፣ ማመኑ ነው።
ስለዚህ አምኖ መጠመቅ ግድ ነው አይደለም?
አምኖ መጠመቅ የክርስቶስን ትእዛዝ መፈጸም ነው።
እሺ፣ አይበቃቸውም ተሜ? እሺ፣ ይበቃዎታል። እግዚአብሔር ለቅን መልሶት እግዚአብሔር ያክብርልን።
በጣም በጣም ፓስተርዬ፣ ሁሌ መወድሎት ነገር ምንድን ነው?
እሺ።
ስነ ምግባር በጣም የምር ፓስተር አሳፍ ስነ ምግባር በቂ ነው። ግን ትምህርቱ ደግሞ ግራ ነው የገባኝ። እንደዚህ ዝርክርክ ነው ያለው። አሁን እኔ ጴንጤ ልሆን ብፈልግ እቺን ብቻ ጠይቄ ትመልስልኛለህ። መልሼ ጴንጤ ልሆን ብፈልግ ወደ የትኛው ኢየሱስ ልምጣ? እቺን አንድ ጊዜ ብቻ ብትነግረኝ።
እሺ ተሙዬ፣ ያው ኢየሱስ ያስተማረውን ትምህርት በግልጽ መቀበል ነው። ኢየሱስ አሁን አዎ፣ ዛሬም በተወያየነው መሰረት
መቀበል ችግር የለውም። በግልጽም ይሁን በተዘዋዋሪ ይቀበለዋለሁ። ግን ወደ የትኛው ኢየሱስ ልምጣ? አሁን እሷን ብቻ ትንሽ ብትነግረኝ። አሁን normal ባለራዕይና መስራች ያለባት ቤተክርስቲያን አለች። ቤተክርስቲያን ባለራዕይና መስራች ነው እከሌ ተብሎ ይሰጣል እና የቤተክርስቲያን መስራችና ባለራዕይ ራሱ ኢየሱስ ክርስቶስ ነው እኔ እንደማውቀው። አገልጋዮች ግን ባላደራዎች ናቸው ቤተክርስቲያን እንትን እንዲሉ። ግን በአብዛኛው ይበሉት ችግር የለውም ቃሉ ላይ። ግን ወደ የትኛው ኢየሱስ ልምጣ? አሁን አንተ ያለህበት ኢየሱስ ጋር ልምጣ፣ ሌሎች ደግሞ ያሉበት ኢየሱስ ጋር ልምጣ፣ የትኛው ኢየሱስ ጋር ልምጣ? ብዙ ኢየሱስ ነው የሰበከን አሁን ራሱና ስታወሩ ወደ የትኛው ልምጣ ፓስተርዬ?
ያው እንግዲህ ድካሞች ወይንም ክፍተቶች ሊኖሩ ይችላሉ። በእርግጥ እኔም አንተ እንደምትለው ባለራዕይ መስራች እንደዚህ ያሉ ነገሮችን የምቀበል አይነት ሰው አይደለሁም። ምክንያቱም ቤተክርስቲያን የክርስቶስ ነች ብዬ ነው ማምነው። መሰረቴም እንደዛ ነው። ምክንያቱም ቤቱም የግለሰቦች ሳይሆን የክርስቲያኖች ነው። በእነዚህ ምልከታዎች ላይ ያለኝ አቋም ያው ግልጽ ነው። እውነት ለመናገር ግን የተሰቀለውን ክርስቶስን በቅንነትና በንጹህ ልቦና ማስተዋወቅ ከሁላችንም ይጠበቃል ብዬ ነው ማምነው። እኔ በተረዳሁት መጠን ያንን የተሰቀለውን ኢየሱስን ለማስተዋወቅ እሞክራለሁ።
መልካም።
ያው።
መልካም። ግን እኔን ግን አንተ ግን ብትጠይቀኝ አሁን ተሜ በጣም ይገርማል። Normal ፕሮቴስታንት ብዙ ነው እና የጴንጤው ጋር ስትመጣ፣ ኦርቶዶክስ ጋር ስትመጣ አንድ ኢየሱስ አለ። ከድንግል ማርያም የተወለደ የእግዚአብሔር ልጅ የሆነ ፍጹም ሰው ፍጹም አምላክ የሆነ አንድ አለ። ወደ የትኛው ኢየሱስ ልምጣ ብትለኝ ወደ ድንግል ማርያም ልጅ ና ነው የምልህ። አልፈራም። እና ፓስተርዬ ለምን ኦርቶዶክስ አትሆንም? ለምን ኦርቶዶክስ እንዳትሆን ምን ከለከለ? ወደ አንዱ ኢየሱስ።
እውነት ነው ተሙ። አሁን ምንድን ነው አሁን ልክ እንደዚህ ያሉ ልዩ የሆኑ ለምሳሌ ዛሬም እንደተነጋገርንባቸው በእምነት ብቻ የሚለውን ሀሳብ እንግዲህ ኦርቶዶክስ እንደማትቀበለው እናውቃለን። በስራም የሚል አስተምህሮ
ቆይ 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 ቆይ፣ እዚህ ጋር ኦርቶዶክስ እምነትን አትቀበልም ያለ የትኛውም ኦርቶዶክሳዊ መምህር፣ የትኛውም ኦርቶዶክሳዊ ዲያቆናት የሉ። ቲክታኩ ላይ ኦርቶዶክስ እምነትን ትቀበላለች። እምነት ግን ያለ ስራ ሙት ነው። እምነት ያለ ጥምቀት ምንም ነው። እምነትንና ጥምቀትን አትነጣጥለውም ነው። ያመነም የተጠመቀም ስለሚል የትኛው ዳነ ስትባል አምኖ የተጠመቀው ነው የምትለው። እምነት ብቻ ብለህ ስለማትነጥለው ነው እንጂ እምነትን ጥላ በስራ ብቻ እንድናለን ማለት አይደለም። ፓስተር፣ በስራ ብቻ ሚድን የለም። አምኖ በመልካም ስራ፣ እምነት ያለ ስራ ስለሚል ነው። እና ለዚህም ነው አሁን ቁንጽል ሀሳብ ሳይሆን እኔ አሁን ኢየሱስ ጌታ ነው ብዬ አልፈራም። ኢየሱስ ጌትነትን በደንብ የሰበከች ብትኖር ኦርቶዶክስ ተዋሕዶ ናትና በእንትን በጨው የተቀመሙ ንግግሮች የሚመስሉ ነገር ግን ውስጣቸው መርዝ ያለባቸው ቃላቶችን ከመወርወራችን በፊት ኢየሱስ ጌታ ነው ብላ ኦርቶዶክስ ትሰብካለች ወይ? አዎ ትሰብካለች። ግን አንተ ለምን ኦርቶዶክስ እንዳትሆን ከለከለ? መጽሐፍ ቅዱስን በትክክል የምታስተምር ለመናፍቁ እንኳን የሰጠች ብትኖር ኦርቶዶክስ ተዋሕዶ ናትና ፓስተር ብዙ መከፋፈል ስላለ ለምን እንዳትሆን ፈራህ? እምነትን ስለማጥል፣ እምነትን ስለማተው፣ እምነት ያለ ስራ ሙት ስለሆነ እሷን ብቻ መልስ፣ አትነጥለው። እምነትን አትቀበልም እያልክ እንዳትነጥለው እሷን መልስልኝ።
እንግዲህ መጽሐፍ ቅዱስ ተሞ ለተቀበሉትና በስሙ ላመኑት ሁሉ ግን የእግዚአብሔር ልጆች የመሆንን መብት ሰጣቸው ነው የሚለው። እንግዲህ ያመኑ ሰዎች የእግዚአብሔር ልጆች ናቸው ብዬ ነው ማምነው። ሰዎች ስላመኑ የእግዚአብሔር ልጆች ይሆናሉ። ሁላችሁም በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ሆናችኋል ስለሚል የእግዚአብሔር ልጅ
አዎ፣ ግን ምን መሰሎት ፓስተር፣ ይኸውልህ ፓስተር፣ አሁን የመጽሐፍ ቅዱስ ትምህርቱ እኮ አለ፣ አስተምህሮቱ አለ። አሁን ለምሳሌ እርሶ የተለያዩ የፕሮቴስታንት denomination ኖች አሉ። የትኛውም church ዝም ብለው ገብተው ፕሮቴስታንት ብቻ ስለሆኑ ገብተው ያመልካሉ እርሶ?
አይ፣ ገብቼ አላመልክም።
ምን ችግር አለ? ጌታን አምነው የለም? እንደ ግል አዳኝ ተቀብለው የለም?
እውነት ነው፣ እውነት ነው።
ታዲያ እነዛ ሰዎች ታዲያ ለምን ገብተው እርሶ አያመልኩ? ምን ችግር አለ?
እንግዲህ ያው ሰዎች አንዳንድ ጊዜ የራሳቸውን ትምህርት ያመጣሉ። ሰዎች ያው የኦርቶዶክስ ቤተክርስቲያንንም ያው
ታዲያ እንደዛ ከሆነ
ከጥንት ጀምሮ ያለውን ትምህርቷን
ጥሩ አይደለም። ቆይ አሁን እኛ ወደ ኦርቶዶክስ ሳይሆን እዛው የእርሶ ፕሮቴስታንት እምነት ውስጥ ያሉ ሰዎች እንዳለ ሙሉ ወንጌል አለ፣ ቃለ ሕይወት church የሚያመልክ አለ፣ መሰረተ ክርስቶስ አለ፣ ብዙ ካልቪኖች ብዙ አሉ። የትኛውም church ላይ ገብተው እርሶ ገብተው አያመልኩ ይመረጣሉ ማለት ነው። የአስተምህሮ ልዩነት አለ የለ? በፕሮቴስታንት መካከል ያስተምህሮ ይሄ የአለባበስ የአነጋገር አይደለም ያልኩት፣ የአስተምህሮ doctrinal ልዩነት አለ የለም?
አለ አለ።
Doctrinal ህብረት አንድነት በሌለበት እርሶ አንድ ላይ ስርዓት አምልኮ መፈጸም ይቻላል?
ያው እንግዲህ እኔ ባለሁበት በማምንበት
ይቻላል አይቻልም? እርሱ ያደርጋሉ አያደርጉም ሳይሆን ይቻላል አይቻልም? ይቻላል።
አሁን ለምሳሌ እርሶና እኔ የለየን ሀገር አይደለም፣ ቋንቋ አይደለም፣ ብሔር አይደለም፣ ሃይማኖት ነው፣ አስተምህሮ ነው፣ doctrine የለየን። እኔና እርሱ አሁን አብረን ስርዓት አምልኮ መፈጸም እንችላለን?
የሚከለክለን ነገር ይኖራል ብዬ ብዙ አላስብም። ለምሳሌ ለምሳሌ እኔ
በቃ እንደዛ ከሆነ ከነገ ወዲያ ይኸውልዎት እንደዚህ እናደርጋለን። አሁን የሚከለክሎት ከሌለ፣ ቆይ ቆይ፣ እንደዚህ የሚከለክሎት ከሌለ ቤተክርስቲያን ገብተው ነጠላ ለብሰው ያስቀድሳሉ?
እኔ በፍጹም እንትኑን አላውቀውም።
አይ እኮ ስርዓት አምልኮ ማለት አሁን ልዩነት አለን የሃይማኖት አይደል?
አሁን ስርዓቱ
እኔና እርሶ ልዩነት አለ። ቆይ አይ ልንገሮት፣ ቆይ ልዩነት አለ።
የስርዓት ልዩነት
የሃይማኖት አስተምህሮ ልዩነት ባለበት እኔና እርሶ ገብተን ቤተክርስቲያን ገብተው ከኔ ጋር ቆመው ያስቀድሳሉ እርሶ?
አይ በፍጹም።
አዎ፣ ለምን? ልዩነታችን ምንድን ነው? አንድነታችን እንዳይሉኝ ደግሞ ልዩነታችን ምንድን ነው?
ያው ከልዩነታችን ይልቅ አንድነታችን ይበዛል ብዬ አምናለሁ። በእርግጥ
እንደሱ ጥሩ ለመቃል እሱ የእንትና የመጽሐፍ ቅዱስ ማህበር ሲሰበሰብ የሁሉም ቤተ እምነቶች አንድ ላይ ስብስብ አለ። እሱ በመጽሐፍ ቅዱስ የሚያምሩ በመጽሐፍ ቅዱስ ለዛም እኮ ነው አሁን በመጽሐፍ ቅዱስ እኮ የምናወራው፣ እዚህ ቲክቶክ ላይ live ላይ ገብተን እኮ የምናወራው ቢያንስ በመጽሐፍ ቅዱስ እንድንግባባ ነው።
አዎ፣ ባለፈውም
ጥቅስ የጠቀስ የሆነ ነገር ያለው አይደለ? በአጭሩ anyhow ላደርቆት አልፈልግም። የእርሱ የራስዎት የሆነ ውሳኔ አለ። ግን በመጨረሻ አንድ ጥያቄ ልጠይቅዎት። አሁን እኔ ያለሁት የደረስኩበት ያነበብኩትና የተረዳሁት ነው ብለዋል። ድንገት ግን ይሄ የእርሱ መረዳት ነገ ሊቀየር አይችልም?
የመረዳቴ ሊቀየር ይችላል። የማይቀየረው መጽሐፍ ቅዱስ ብቻ ነው።
መጽሐፍ ቅዱስም አይቀየርም። አይ የእርሱ መረዳት ግን ይቀየር። ስለዚህ መረዳቱ ሲቀየር አስተምህሮቶትም ሊቀየር ነው።
አሁን በእንደዚህ ያሉ እውነቶች ላይ ያለኝ አስተምሮ ይቀየራል ብዬ አላስብም። ድንገት አሁን
ምንድን ያሉኝ መሰሎት? ቅድም ምንድን ያሉኝ? እኔ አሁን በራሴ ባነበብኩትና ባለኝ መረዳት ነው የምናገረው አሉ። ስለዚህ የእርስዎ መረዳት ማንበብ ነገ እየጨመረ እየሰፋ በመረጃ በተለያየ ነገር እየዳበረ ሲመጣ ወይ ይሄ ጥቅስ እኮ ለካ እንዲህ ነው፣ ይሄ ጥቅስ እኮ እንዲህ ነው ማለት ይቀራል።
እውነት ነው። አይቀርም፣ አይቀርም።
እግዚአብሔር ወደ እውነት መንገድ ይምራዎት። እግዚአብሔር ይስጥልን ተሜ።
ያ ቴዲ ቃለ ሕይወት ያሰማል። እንደ ዲያቆን ቴዲ ፓስተርዬ፣ ውስጥ ላይ ብቻ እንዲቀር የምፈልገው አንድ ነገር ብቻ ነው። የቤት ስራ መሰጥ እንድትመልስልኝ ሳይሆን ለምን ግን ኦርቶዶክስ አልሆንኩም? ለምን ኦርቶዶክስ አንዱን ኢየሱስን ያዘች? ለምን እኛ ተከፋፈልን የሚለውን ነገር እንደ መጋቢ የያዘው እረኞች ብዙ ስላሉ፣ አንተ እረኛ ስለሆንክ ብዙ መንጋዎች ስላሉ መንጋዎቼን ወደ የትኛው ኢየሱስ ነው እያደረስኩኝ ያለሁት ብለህ እሱ እንደ ቤት ስራ ይዘህ ሌላ ጊዜ በዚህ ጉዳይ ለምን ጴንጤ የሆናችሁ በሚል ርዕስ ስንገባ ትመልስልናለህ። አመሰግናለሁ። ወደ ሌሎቹ እንሂድ።
አመሰግናለሁ።
ተባረክልኝ።
ዲያቆን አመሰግናለሁ።
ተባረክልኝ። ወደ ሌሎች እሺ ፓስተርዬ፣ በጣም በጨዋነት ስለተወያየ ደስ ብሎኛል። ወደ ሌሎቹ እንሄዳለን። አማኒ ሰላም ብያለሁ። አማኒ።
ሰላም፣ እንዴት ነህ? ይሰማል?
አዎ ትሰማለህ። ድምፅህን ግን ትንሽ፣ አዎ ትሰማለህ። ትንሽ ድምፅህን ከፍ አድርግልኝ አማን።
እሺ፣ ከፍ አደርጋለሁ። እሺ።
መልካም። የት ቤተ እምነት? ከየት ቤተ እምነት?
ይሰማኛል፣ እየሰማው ነው።
መልካም። ከየት ቤተ እምነት?
ሙሉ ወንጌል። ወንጌል አማኝ ሙሉ ወንጌል።
ሙሉ ወንጌል። በጣም ደስ ይላል። መልካም፣ ችግር የለውም። ጥምቀት ለድህነት ይሆናል ብለህ ታምናለህ?
ጥምቀት ለድህነት ሳይሆን እኔ ማምነው ወይም ደግሞ እንደ ቤተ እምነታችንም የተማርነው ለድህነት ሳይሆን ጥምቀት ወደ አካሉ ለመጨመር ኢየሱስ ክርስቶስ በሞቱ እሱን መስለን
መልካም። ከዲያቆን ጋር ቀጥል። ዲያቆን ይቀጥሉ። ቴዲዬ።
እሺ ቀሲስ ይቀጥላሉ። ቀሲስ ቴድሮስ እሳቸውን ቁጭ አደረገ።
ዘማርያም ያንተ ቀጥል፣ ችግር የለም።
እሺ እሺ አባታችን፣ እሺ በጸሎት አስቡ።
አባት ይጸልያል ብዬ እኮ ነው እኮ መጨረሻ ላይ በደንብ ባርከውን ይለቁናል ብዬ።
እውነት ነው ተምዬ፣ ችግር የለም።
እሺ አማኒ እንዴት ነህ? ደህና ነህ?
አለው፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ጥምቀትን የሰጠን ማን ነው?
ኢየሱስ ነው የሰጠን።
ምን ብሎ ተሰጠን?
ያው ሲሰጠን በመጀመሪያ ደረጃ ኢየሱስ ክርስቶስ ወደ ምድር ሲመጣ በመጥምቁ ዮሐንስ እጅ ተጠምቀዋል። ጽድቅን ሁሉ ይፈጽም ዘንድ ብሎ
አይ ለእኛ የሰጠን ጥምቀት እንዴት ተመሰረተ ሳይሆን ለእኛ የሰጠን እንዲህ ብሎ ነው።
ለእኛ የሰጠን
ምን ብሎ የሰጠን?
Okay፣ ለእኛ የሰጠን ወንጌልን ሁሉ ለአሕዛብ ስበኩ ብሎ ማቴዎስ 28 ላይ አሕዛብን በአብ በወልድ በመንፈስ ቅዱስም እያጠመቃችሁ እያስተማራችሁ ደቀ መዛሙርቴ አድርጓቸው ብሎ
ሂዱ ደቀ መዛሙርቴ አድርጓቸው። ስለዚህ ይሄንን ጥምቀት ጌታ የሰጠነውን ቃል ለቃሉ ታማኝ ሆነን እንተገብረዋለን ወይስ ትተወዋለህ?
እንተገብረዋለን።
ትተገብረዋለህ። ስለዚህ የሰጠን ጥምቀት ለድህነት ነው አይደለም?
የሰጠን ጥምቀት ለድህነት አይደለም የተሰጠን ጥምቀት።
ለምንድን ነው የሰጠን?
ምክንያቱም የተሰጠን ኢየሱስ ክርስቶስ ሞቶ ከሞት እንደተነሳ እሱን ሞቱን በሚመስል ሞት ከእሱ ጋር ከተባበሩን ሕይወትን በሚመስል ሕይወት ደግሞ ከእሱ ጋር እንነሳለን የሚል ሮሜ መጽሐፍ ላይ እናገኛለን። ያው ይሄኛውን ደግሞ ምዕራፍ 28 ላይ ከቁጥር 18 ላይ ያለውን።
አማኒ፣ የማርቆስ ወንጌል ምዕራፍ 16 16 ቀለል ያለ ጥያቄ ልጠይቅህ ነው፣ ብዙ ጊዜ ስለሚጠየቅ። 16 16 ላይ ምንድን የሚለው? ያመነ የተጠመቀ ይድናል ይላል። የሚድነው ማን ነው አለ?
ያመነና የተጠመቀ።
ያመነም የተጠመቀም ነው አለ የሚለው።
አዎ።
ታዲያ ያመነም የሚድነው ያመነም የተጠመቀም ነው እያለ ጥምቀት ለድነት ዓለም ይሰጠን ማለት ታዲያ ተገቢ ነው?
ያ አሁን እንደዛ ለማለት ሳይሆን እኔ አሁን እያልኩ ያለሁት ጥምቀት ለድነት አይደለም ያልኩበት አውድ አለ። አሁን ጥምቀት አያስፈልግም አይደለም ያልኩት፣ ጥምቀት ያስፈልጋል።
እኮ ለድነት አይደለም፣ ለድነት አይደለም ላልክበት። አዎ።
ግን አሁን ለምሳሌ ለድነት ነው ካልን ኢየሱስ ክርስቶስ በተሰቀለ ጊዜ አንዱ በቀኙ አንዱ በግራው ተሰቅሎ አንዱ እንደዳነ እናውቃለን አይደለ? ሁላችንም ያው መጽሐፍ ቅዱሳዊ የሆነ ነገር ስለሆነ ማለት ነው። ይህ ሰው ተጠምቆ ነው የዳነው ማለት አንችልም። ምክንያቱም መስቀል ላይ ነው ያለው።
እሱ አማኒ፣ እሱ የጥምቀት አይነቶች አሉ። እሱ የጥምቀት አይነት ጥምቀትን የሚሽር ሳይሆን ይሄ ያለው የጥምቀት አይነቶች አሉ። የውሃ ጥምቀት አለ፣ የደም ጥምቀት አለ። ጎርጎሪዎስ Holy Light በተባለው መጽሐፉ ላይ ጽፎታል። ድንገት ምናልባት የጥንት የቤተክርስቲያን ትምህርት የምትቀበል አስተምህሮቶች የምትቀበል ከሆነ እዛ ላይ አለልህ። አሁን እዛ ላይ እንመጣለን የጥምቀት አይነቶች ላይ። አሁን ግን የጠየኩ ጥያቄ እኔ ለመዳን ጥምቀት ያስፈልጋል ወይስ አያስፈልግም? ለመዳን አንድ ሰው ለመዳኑ ጥምቀት ያስፈልገዋል አይደለም? አያስፈልገው?
Okay እሺ። አሁን አንተ የጠየከኝ ጥምቀት የውሃ ጥምቀት ነው ወይስ የመንፈስ ቅዱስ ጥምቀት ነው? የመከራ ጥምቀትም አለ ያው መጽሐፍ ቅዱስ ስለሚናገርና ሙሉ ጥምቀትን አንድ ላይ ጨምቀ ነው።
ሰው የቅድሙ ጥቅስ ሰው አዎ፣ ሰው ከውሃና ከመንፈስ ካልተወለደ በቀር ሲል ከውሃና ከመንፈስ ሲል ምን ማለት ነው?
Okay፣ ዮሐንስ ላይ ማለት ነው።
አዎ።
ያው እዛች ጋር ኢየሱስ ክርስቶስ ለዮሐንስ ለኒቆዲሞስ እየተናገረው ነበረ ስለ ዳግም ልደት ወይም ደግሞ
ከውሃና አማኒ ይቅርታና ከስር ያለው ሰው እንዳይሰለችብን ለምንድን ነው ይሄን ያለው ከምን አንጻር ይሄን ያለው አይደለም ያልኩ። ከውሃና ከመንፈስ ሲል ምን ማለት ነው? ወደ ፈትለ ነገሩ ግባ።
ያ እሱን እኮ ልነግርህ ነው።
እኮ። ስለዚህ ከውሃ ያለው ይሄንን ነው። ከጥቅሱ ስለሚታወቅ ንባቡ ከውሃ ያለው ይሄንን ነው፣ ከመንፈስ ያለው ይሄንን ነው ብለህ አብራራልኝ። እሷ ላይ ብቻ።
Okay እሺ። ከመንፈስ ያለው ከመንፈስ ካለው ልጀምርና እሺ ከመጀመሪያ ከመንፈስ ያለውን ልናገርና ወደ ውሃው ልምጣ።
ከውሃ ያለው
ከመንፈስ ያለው ያው ሙት የሆነ ነፍስ መንፈስ ነው ያለው። ሰው በኢየሱስ ክርስቶስ ካላመነ ማንኛውም ሰው መንፈሱ ሙት ነው የሚሆነው ማለት ነው። Each and every ሰው መንፈሱ ሙት ነው። ስለዚህ ሰው መወለድ አለበት። ከምን? ከመንፈሱ ካልተወለደ በቀር ወደ ቆይ።
ከምን መንፈስ? ከምን መንፈስ?
ከምን መንፈስ? Okay፣ በእግዚአብሔር መንፈስ ነው ዳግም የሚወለደው፣ which means በኢየሱስ ክርስቶስ አምኖ ከተማረ በኋላ ከዛም ከተጠመቀ በኋላ።
ከውሃ ሲልስ? ከውሃ ሲልስ?
ከውሃ ሲል ያው መጠመቅ ስላለበት የጥምቀቱን part እያሳየ ነው ብዬ አስባለሁ። ግን ጥምቀት ወደ አካሉ ወይም ደግሞ
ለአማኒ አማኒ ያው የቀደሙ ግኝት እንዳይመጣብን ይኸው በተቻላችሁ መጠን ስትመጡ ስትወያዩ አስባለው፣ ይመስለኛል፣ እንዲህ ሊሆን ይችላል፣ የኔ መረዳት ነው ከተባለ መደናቆር ነው የሚሆንብን አይመስለን? ምክንያቱም አሁን የኔ መረዳትም እየነገርኩ ከሆነ አንተም የራስ መረዳት የምትነግረኝ ከሆነ እንትን አይደል paradox ነው፣ ተቃርኖ ያመጣል። ስለዚህ እንደዛ ከመሳል ይመስለኛል፣ እንደዚህ ሊገባኝ ይችላል። አሁን እቺ ይመስለኛል ለምን ታገለግላለች? በሁለት ነገር ለመጫወት ያገለግላል። እንደዚህ ከተመጣ አይ ሊሆን ይችላል፣ እንዲህ ከተመጣ ሊሆን ይችላል ለማለት ነው። መጀመሪያ ስትገቡ live ላይ በተቻለ መጠን ከስራ ያላችሁ እርግጠኛ ሆናችሁ ግቡ። ይሄ ነው ትምህርቱ፣ ይሄውና መጽሐፍ ትምህርቱ። እኔ አሁን ይመስለኛል ብዬ አልናገርም። የኦርቶዶክስ እምነት ተከታይ ነኝ። የኦርቶዶክስ እምነት አማኝ ነኝ። የኦርቶዶክስ ቤተክርስቲያን አስተምህሮን ነው ማስተምረው። ይመስለኛል ሊሆን ይችላል ብዬ አላወራም። ማላውቀውን ነገር አላውቅም ነው እንጂ የሚባለው ይመስለኛል አይባልም። ስለዚህ በተቻለ መጠን ስትመልስ እንደዚህ አይነት ቃላቶች ባንጠቀም መጽሐፍ ላይ፣ ምክንያቱም ይመስለኛል ተብሎ doctrine አይመሰረትም፣ ንግግር አይነጋገርም፣ እንዳያሰለችን። ስለዚህ ከውሃ ያለው ጥምቀትን ነው አይደለም?
እሺ፣ አዎ ከውሃ ያለው ነው። ግን እዚች ጋር አውድ አለው። ያው መጽሐፍ ቅዱሳዊ አውዱን እየጠበቅን ብንሄድ ጥሩ ነው። ከውሃና ከመንፈስ ካልተወለደ በቀር አለ። ከውሃ የሚለው እሱን ደግሞ ሮሜ ምዕራፍ 6 ያው ስለ ጥምቀት እያወራን ስለሆነ doctrine የምናነሳ ከሆነ በ doctrine መሰረት እኔም የኔን doctrine እንደዚህ ነው ብዬ ከዛ አንተ ጥያቄ የፈጠረብህን ነገር እየጠየቀኝ እንቀጥላለን። ሮሜ ምዕራፍ 6 ቁጥር 5 ላይ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላልና ያው ቁጥር 4 ላይ፣ ምዕራፍ 6 ቁጥር 4 ላይ እንግዲህ ክርስቶስ በአብ ክቡር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀቱ ከእርሱ ጋር ተቀበርን ይላል። ከዛ በኋላ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላል። ስለዚህ አሁን ነገረ ጥምቀት ሲነሳ
ቆይ እዚህ ጋር ልጠይቅህ አማኒ፣ ይህን ጥቅስ ጠየቅ ተመለስክ አይደለ? ከእርሱ ጋር አንድ ብንሆን በምንድን ነው ይላል?
ከእርሱ ጋር አንድ የምንሆነው
ከእርሱ ጋር አንድ ብንሆን በምንድን ነው ይላል? አሁን የጠቀስከው ጥቅስ።
Okay፣ በጥምቀት ከእርሱ ጋር ተቀበርን ይላል።
እሺ፣ ቁጥር 4 ላይ አንብባል።
እዚች ጋር ከሞቱ ጋር አንድ እንሆን ዘንድ፣ አዎ ቁጥር 4 ላይ ከሞቱ ጋር አንድ እንሆን ዘንድ።
ከማን ጋር ነው አንድ የምንሆነው? አዎ፣ ከምኑ ጋር?
ከኢየሱስ ክርስቶስ ጋር።
ከሞቱ ጋር አይደለ?
አዎ፣ ከሞቱ ጋር።
ከሞቱ ጋር አንድ ምንሆነው በምንድን ነው ይላል?
እህ ከሞቱ ጋር አንድ የምንሆነው
ከሞቱ ጋር ይላል።
በጥምቀት ነው ይላል። ከዛ ደግሞ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን።
ቆይ ቆይ፣ በጥምቀት ከእርሱ ጋር አንድ ሳይሆን አንድ ሰው መዳን ይችላል?
Okay፣ መጀመሪያ አሁን ማመን አለበት አይደል?
አንተ የጠቀስከው አማኒ ጥቅሱን ስለዛ አማኒ ወደኋላ እንዳያዘገ ቆይ ቆይ አማኒ፣ ይኸውልህ የሚታወቁን ጥቅሶችን ብዙ ጊዜ በመደጋገም ጊዜ እንዳንገድል ልጁ ማመን አለበት የለበትም ሰውየው እዛ ላይ ነው የሚያነሳው።
አዎ፣ እሱን በትክክል እንትን ልል እሺ ልጨርሰው።
አሁን focus ምናደርገው ጥምቀቱ ላይ ስለሆነ እንጂ አሁን ሳያምን ቢጠመቅ ችግር የለውም እያልኩ አለም እዚህ ጋር ያሉት። በደንብ አድርገህ ስማኝ። አሁን አንተ የጠቀስከው ሮሜ 6:4 ላይ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ይላል። በአዲስ ሕይወት ለመመላለስ ይላል ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። በአዲስ ሕይወት የምንመላለሰው ምንድን ነው?
በአዲስ ሕይወት የምንመላለሰው
እንድንመላለስ ነው የሚለው።
ይሰማል።
በአዲስ ሕይወት እንድንመላለስ። በአዲስ ሕይወት የምንመላለሰው በምንድን ነው?
እሺ ቀጥልና፣ እየሰማሁህ ነው። ቀጥል። ትንሽ እንትን ልበልና እሺ በአዲስ ሕይወት የምንመላለሰው
ማሰቢያ ጊዜ ይፈልጋል።
ያውልህ አማኒ
አይ አይደለም። እንትን እስኪ ማለት ስታነበው በአዲስ ሕይወት እንመላለስ ዘንድ ያለው
እንድንመላለስ አማኒ ጥቅሱን ያመጣው አንተን አይደለ? እያነበብኩልህ ነው ራሱ። ከሙታን እንደተነሳ እንዲሁ እኛም ይላል። እኛም ማለት ነው። እኛም በአዲስ ሕይወት እንድንመላለስ ይላል። እንድንመላለስ ምን እናደርግ እያለ ነው ቃሉ። ሐዋርያው ቅዱስ ጳውሎስ ሲናገር በአዲስ ሕይወት እንድንመላለስ ካለ በኋላ የማካፈል ምልክት አለው፣ ነጠላ ሰረዝ ማለት ነው። በአዲስ ሕይወት እንድንመላለስ ካለ በኋላ በዚህ ብቻ አይበቃም። በአዲስ ሕይወት ለመመላለስ አንድ፣ ሁለተኛ ከሞቱ ጋር አንድ ለመሆን በጥምቀት ከእርሱ ጋር ተቀበርን ይላል። ስለዚህ አንድ ሰው በጥምቀት ከእርሱ ጋር አንድ ለመሆን፣ በጥምቀት ከእርሱ ጋር ለመሆን፣ በአዲስ ሕይወት ለመመላለስ አንድ ለመሆን ካልተጠመቀ ይሄን ማድረግ ይችላል?
እሺ Okay፣ አይችልም።
ስለዚህ ምን ያስፈልጋል እያለ ነው?
ጥምቀት ያስፈልጋል። ያው እኔም አሁን እስካሁን አያስፈልግም እያልኩ አይደለም። አሁን እዚች ጋር በአዲስ ሕይወት እንድንመላለስ ይላል።
አይ ቆይ፣ በአዲስ ሕይወት መመላለስ መዳኑ አይደለም። አይ ከማስፈለግ ጋር ብቻ ሳይሆን በአዲስ ሕይወት መመላለስ የመዳኑ አንድ አካል ነው አይደለም?
አንዱ አካል እኮ ነው። አሁን እዚች ጋር
ስለዚህ አሁን ጥምቀት ይኸውልህ፣ ጥምቀት ቆይ አማኔ፣ ጥምቀት አስፈላጊ ነው አይደለም ብቻ ሳይሆን ጥምቀት ራሱ ለድህነት ያስፈልጋል።
ትንሽ ልጨርስ አንዴ።
ምክንያቱም በአዲስ ሕይወት ራሱ የምንመላለሰው ያልዳነ ሰው በአዲስ ሕይወት መመላለስ ይችላል?
አንዴ አስጨርሰኝ፣ አንዴ ታስጨርሰኛለህ።
እሺ።
ትንሽ እንትኑን ላብራራውና አስጨርሰኝ፣ አንተን እየሰማሁህ እንደሆነ ማለት ነው። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ አለ። ያው በአዲስ ሕይወት መመላለስ አንዱ በክርስቶስ ኢየሱስ አምኖ ዳግም የመወለድ ምልክት ነው እንዳነሳኸው ማለት ነው። ስለዚህ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ከኢየሱስ ክርስቶስ ጋር በእምነት በጥምቀት ተቀበርን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ይላል። ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ይህ ማለት ያው ጥምቀት ራሱ መተባበርን ነው የሚያሳየው ማለት ነው። ከኢየሱስ ክርስቶስ ጋር በሞቱን በሚመስልም ደግሞ ትንሣኤውን በሚመስል ትንሣኤ መተባበር ነው። ከኢየሱስ ክርስቶስ ጋር በመተባበር ነው። ይህ ማለት ደግሞ እምነታችንን የምናሳይበት ወይም ደግሞ ማመናችንን ኢየሱስ ክርስቶስ እንደሞተልን ከሞትም እንደተነሳልን በዚህ በጥምቀት በአዲስ ሕይወት መመላለሳችንን እና በአዲስ ሕይወት ደግሞ እንደምንመላለስ ለማስረዳት እና ለማስረገጥ እንጠመቃለን ማለት ነው። ስለዚህ እኔ ጋር ያለው ወይም
ባንጠመቅስ? አማን፣ አሁን ጥያቄው እዚህ ጋር ነው። ባንጠመቅስ?
Okay።
በአዲስ ሕይወት መመላለስ ይቻላል?
ባንጠመቅ በአዲስ ሕይወት መመላለስ ይቻላል፣ ግን ካመንን ነው የሚቻለው እሱ።
አሀ ሲጀመር እኮ ይኸውልህ አማኒ፣ ቆይ እንትን አታድርጋ፣ fallacy አትስራ።
ለምሳሌ አሁን
ሲጀመር ሳያምን ይጠመቅ እምነት አያስፈልግም የሚል ውስጥ አልገባንም።
Fallacy
አሁን ርዕሳችን የሆነው እምነት ያለበት ጥምቀት ነው እንጂ እምነቱ አያስፈልግም መጠመቁ ብቻ የምትል ቤተክርስቲያንም የለችንም። እምነትን ignore አላደረገችም ቤተክርስቲያን። መጀመሪያ misrepresent አናድርግ፣ በደንብ ማዳመጥ ተገቢ ነው። ቤተክርስቲያን ኦርቶዶክስ ቤተክርስቲያን እያለች ያለችው እምነት አያስፈልግም አላለች። ወይ ደግሞ ችግር የለም ዝም ብለህ ትልቅ ሆነ መጥተህ ሳታምን ዝም ብለህ ተጠመቅና ትድናለህ አይደለም ያለችው። ለዛም ነው እኮ መጀመሪያ አንድ ሰው ወደ ኦርቶዶክስ እምነት ሲመጣ ተምሮ የሚጠመቀው ለዚህ ምክንያቱም እምነት ስለሚያስፈልግ፣ ምክንያቱም እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። ስለዚህ አንድ ሰው ከክርስቶስ ጋር በአዲስ ሕይወት ለመመላለስ ያ ማለት አምኖ መጠመቅ ያስፈልገዋል አያስፈልገው?
እሺ፣ አንድ ሰው አምኖ ከተማረ በኋላ መጠመቅ ያስፈልገዋል።
ወንድሜ አማን አውቀንም ተደርቀ ቃል ጠይቅ ነው ጠይቆ አንድ ሰው ካመነ በኋላ፣ ይኸው ካመነ በኋላ እኮ ማለት ሰምቶ ነው አይደለም የሚያምነው።
አይደለም አይደለም፣ ልክ እኮ ነው ያልኩት።
እምነት ከመስማት ነው፣ መስማት እግዚአብሔር ቃል ነው አይደለ? ስለዚህ ካመነ በኋላ ይሄ ሰው በአዲስ ሕይወት ለመመላለስ ምን እያአርጉ እያለ ነው ጳውሎስ?
መጠመቅ አለበት እያለ ነው።
ይዋጥልሃል?
እንዴ ለምንድን ነው የማይዋጥልኝ? ይዋጥልሃል ሳይሆን ልክ ነው ነው።
አይ
ይኸውልህ ይዋጥልሃል ሳይሆን መጽሐፍ ቅዱስ ያለውን ነገር እቀበላለሁ።
ስለዚህ
ምክንያቱም እንደዛም ነው ሰው አንድ ሰው ላውራ አሁን እሺ
ስለዚህ አሁን እያለ ያለው ይሄ ጥቅስ ይሄ ጥቅስ እያለ ያለው ይሄ ጥቅስ እያለ ያለው ያስፈልጋል ነው እያለ ያለው ብቻ ነው የሚለው ወይስ ደግሞ ለድነት ይጠቅማል ነው እያለ ያለው?
ይሄኛው በአዲስ ህይወት ለመመላለስ ያስፈልገናል ወይም ደግሞ
በአዲስ ህይወት ቆይ ያልዳነ ሰው ቆይ ቆይ በአዲስ ህይወት ውስጥ መመላለስ የመዳን አካል ነው አይደለም?
የመዳን አካል ነው እና ደግሞ ማሳያም ነው።
እግዚአብሔር ይስጥልህ። እሱ ነው የምናወራ ያለ ነው ከአማኒ እግዚአብሔር ይስጥልህ።
እሺ አሁን
እሺ አለ ከዚህ ሌላ?
ዲያቆን ቃሉ ያሰማን።
እሺ
ጥያቄ እኔ ለአማኒ፣ አማኒ ወንድሜ ይቅርታ በመሀል መግባት ፈልጌ ሳይሆን
ችግር የለም ችግር የለም። ልክ ነህ።
አዲሱን በአዲስ ተፈጥሮ የምትሆነው አዲሱን ማንነት ስትለብስ ነው አይደል? ነው አይደለም? አዲስ ተፈጥሮ የሚባለው አዲስ ማንነት ስለምትለብስ ነው አይደል?
አዎ።
አሮጌውን ሰውን ትጥልና አዲሱ ማንነት ትለብሳለህ አይደል?
አዎ።
አሮጌው ሰውን የምትለብሰው በእምነት ወይስ በጥምቀት? ይቅርታ፣ አዲሱን ሰው የምትለብሰው በእምነት ወይስ በጥምቀት?
በእምነት፣ በእምነት።
በእምነት ነው አዲሱን ሰው የምትለብሰው?
አዎ።
እሺ፣ ማስረጃ ስጠኝ።
እሺ፣ በመጀመሪያ እዚች ጋር እሺ ዮሐንስ ላይ ሄደን ማየት እንችላለን።
ከማስረጃ ስጠኝ አማኒ። መጀመሪያ በእምነት አዲሱን ሰው ትለብሳለህ ሳትጠመቅ የሚል ማስረጃ ስጠኝ።
እሺ
ምክንያቱም አዲሱን ሰው የምትለብሰው ከሞቱ ጋራ ሞተ በትንሣኤውና በቀብሩ ተባብረ ከውሃ ስትወጣ ትንሣኤን አውጅ አይደል የምትወጣው? ትንሣኤን አወጅክ ማለት አዲሱ ማንነት ለበስክ፣ ክርስቶስን የተጠመቃችሁ እናንተ ክርስቶስን ለብሳችሁ ይላል አይደል?
እሺ አዲሱ ጥያቄ ልጠይቅ ወንድም ያሬድ ልጠይቅህ፣ በመሀል ስለገባ እኔም ልጠይቅህ።
ቆይ እኔ እንዳትጠይቀኝ አማን፣ አንዴ ወንድም አለም ክርስቶስን እኮ መልስልኝ፣ ትጠይቀኛለህ።
አንድ ሰው
አሁን ደግሞ
ጥያቄ ልጠይቅህና አንድ ላይ መልሳለሁ።
እንዴ እኔ ከጠየቀኝ ከመለስኩልህማ ትመልሳለህ ከእኔ ወስደህ።
ለምሳሌ አንድ ሰው ኦሆ Once እሺ፣ እኔ የምጠይቅህን ጥያቄ ስማኝ። አንድ ሰው አዲሱን ሰውነት ለበሰ የሚባለው የእግዚአብሔር ልጅ ሲሆን ነው ወይስ አይደለም?
እሺ በጣም ጥሩ። የእግዚአብሔር ልጅ የሚኮነው በእምነትና በጥምቀት ነው። ሳይጠመቅ ሰው የእግዚአብሔር ልጅ አይኮንም።
እሺ፣ እኔ ደግሞ አሁን አንድ ጥቅስ ላንብብልህ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። አሁን ይሄ ጥቅስ
ምን ማለት ነው ታዲያ? ጥምቀት አያስፈልግም? ያለ ጥምቀት ማለት ነው ይሄ ወንድሜ፣ ይሄ ያለ ጥምቀት ማለት ነው።
እሺ ምን ትለዋለህ? ይሄ ማመን ይኸውልህ፣ ማመን ጥምቀትን ይቀድማል።
ቆይ ወንድሜ ማመንማ አይደለም።
በመጀመሪያ ደረጃ
No, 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 no፣ ይኸውልህ አሁን የሰጠኝ ጥቅስ ላይ ያለ ጥምቀት ነው ልጅነት የሚገኘው እያለ ነው
እኔ ሳይሆን መጽሐፉን no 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 እያልክ እኮ ነው።
እኮ። አሁን የሰጠኝ ጥቅስ ላይ ያለ ጥምቀት፣ አንዴ ስማኝ ወንድሜ፣ ይኸውልህ ያንተን ተኩል እኮ እኔ እየመለስኩልህ ነው።
አሁን እሺ መጽሐፉ እዚህ
አሁን የሰጠኝ ጥቅስ ላይ ያለ ጥምቀት ልጅነት ይገኛል ይላል እዚህ ጋር።
በማመን አዎ፣ ይኸውልህ አንድ ያስጨርሰኝና ከዛ እየተሰማማን ቅድም እያወራን እንደው
ጥምቀትን ያስወጣ ነው ወይ ወንድሜ? አሁን የሰጠኝ ክፍል አንዴ ስማኝ፣ ጥምቀትን ያስወጣ ነው? ከጥምቀት የተለየ ነው?
Please እሺ ላውራ፣ Intervene አታርገኝ፣ አስጨርሰኝ ሀሳቤን። Intervene አታርገኝ።
ወይ ላውራ ጥያቄ ጠይቀኝ እኮ የመለስኩልህ እኮ ነው።
Fallacy መሰረተ
አንተ የጠየቀኝ እኮ የመለስኩልህ ነው።
So እሺ once ያስጨርሰኝ። አሁን ይኸውልህ፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። አሁን እዚች ጋር ከእግዚአብሔር የመወለድን ነገር ከእምነት ጋር ያገናኘዋል ማለት ነው። የዮሐንስ ወንጌል
ጥምቀት ርዕሳችን ጥምቀት ነው ወንድሜ። ጥምቀት ይኸውልህ፣ እዚህ ውስጥ ጥምቀት አያስፈልግም የሚል ክፍል አሳየኝ።
ጥምቀትና እምነት እኮ ነው። ይኸውልህ ስለ ጥምቀት አይደለ እኛ እምነት እያልን ደግሞ ጥምቀት እያልን ነው። አሁን ጥምቀትን ደግሞ
ጥምቀት አያስፈልግም ላልከው ነው ይሄን ያመጣው አማኒ። ጥምቀት አያስፈልግም ለማለት ይሄን አመጣ። ልጅነት ለማግኘት ጥምቀት አያስፈልግም ለማለት ይሄን አመጣ። እዚህ ውስጥ ጥምቀት አያስፈልግም እኮ ይሄ እዚህ ውስጥ ጥምቀት አያስፈልግም የሚል አሳየኝ እኮ።
እኔ እኮ አላመጣውም መጽሐፍ Please፣ እኔ አላመጣውም። መጽሐፍ ቅዱስ ነው የሚናገረው።
ጥምቀት አያስፈልግም የሚል እዚህ ውስጥ አሳየኝ አለ።
አንተ አመጣህ አትበለኝ። እኔ እኮ እሺ ያለ በጥምቀት ነው የሚል አሳየኝ ብልህ እኮ እንደዛ እንትን ማለት እንችላለን።
እሰጥሃለሁ፣ እኔ እሰጥሃለሁ፣ ችግር የለውም።
ግን እንደዛ አይ ይኸውልህ እንትን ባንል ጥሩ ነው።
እኔማ እሰጥሃለሁ። እንዴ
እንደዚህ ጥራዝ ነክ ባንሆን ጥሩ ነው። በትክክል መጽሐፍ ቅዱስን አውዱን እየተረዳን ብንሄድ አሪፍ ነው።
አማኒ የምን ጥራዝ ቆይ ቆይ ወንድም አለም ኧረ ጥራዝ ነቁን ተወና ወንድም አለም፣ እኔ ሰው ከውሃና ከመንፈስ ሳይወለድ የእግዚአብሔር ልጅ አይባልም ብዬ እነግርሃለሁ። እዛ ጋር የሰጠኝ ጥቅስ ላይ ጥምቀትን ያገለለ ወይ ጥምቀትን ያገለለ አይደለም።
እኔ ላይ
ጥምቀትን ያገለለ ጥቅስ ነው የሰጠኝ ወንድሜ፣ አንተ የሰጠኝ።
ይሄ እኮ ይኸውልህ እኔ ጥምቀትን ከጥምቀት ጋር የተገናኘ አይደለም። በመጀመሪያ ደረጃ ጥምቀት Once አረ ልጨርስ እባክህ እባክህ፣ እኔ ወደ ቅድሙ ሀሳብ ልሂድ እባክህ።
ስለዚህ ጥምቀት ያገለለ ነው ይሄ ክፍል።
ያሬድ መሀል ላይ አትግባ፣ ሰው እያወራ።
Clear አድርገው ወንድሜ። አንዴ ጥምቀትን ያገለለ ነው ይሄ ክፍል ወይስ አይደለም?
አይደለም አማኒ አማኒ፣ አሁን እኮ ይኸውልህ ሰው የሚያውቀውን ነገር ደጋግመህ ባታነሳውና መዝሙር የሚጠይቅ ጥያቄ ብቻ መለስ ነው።
እሺ በቃ አንተ ቀጥል።
ማብራሪያ ሲያስፈልግ ትጨምርበታለህ። አሁን የጠየቀ ጥያቄ ምንድን ነው? ጥምቀትን ያገላሉ? አዎ ወይም አይደለም? የሚያገለው ከዚህ አንጻር ነው፣ የማያገለው ከዚህ አንጻር ነው። ቀላል እኮ ነው ጥያቄው።
እሺ እዚች ጋር ጥምቀትን የሚያገለው ከምን አንጻር እንደሆነ ልንገር። እዚች ጋር ለተቀበሉት ሁሉ
ያገላል ወይስ አያገልም? መጀመሪያ አዎ ያገላል በልና ታብራራለህ።
እሺ ጥምቀትን ከምን አንጻር ነው የሚያገለው የሚለውን ላንሳና ከዛ በኋላ ወይም ደግሞ ለድነታችን ማለት ነው የእግዚአብሔርን ልጅነት ስልጣንን ከማግኘት አንጻር ለተቀበሉት ሁሉ ግን ስለሚል ኢየሱስ ክርስቶስን ለተቀበሉት በስሙ ያመኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው። ሁላችንም የምናውቀው ቃል ነው።
የእግዚአብሔር ልጆች የሆኑት እንዴት ነው? የእግዚአብሔር ልጆች የሆኑት እንዴት ነው?
በስሙ ለሚያምኑት።
ሲያምኑ ናቸው የእግዚአብሔር ልጆች የሆኑት።
አዎ እንደዛ ነው የሚለው።
አሁን አንተ የእግዚአብሔር ልጅ ነህ?
ለተቀበሉት ሁሉ በስሙ ለሚያምኑት።
ጥሩ። ስለዚህ አሁን አንተ የእግዚአብሔር ልጅ ነህ?
አዎ አዎ የእግዚአብሔር ልጅ ነኝ።
ስላመንክ ብቻ ስላመንክ።
ስላመንኩ የእግዚአብሔር ልጅ ሆኛለሁ።
አሁን እሺ፣ ጥሩ። ያ ራእይ ዮሐንስ 21:7 ላይ ድል የሚነሳ ይህን ይወርሳል፣ አምላክም እሆነዋለሁ እርሱም ልጅ ይሆነኛል ይላል። ልጅ የሚሆነው መቼ ነው?
እሺ ድል የሚነሳው የሚለው ዮሐንስ ራእይ ላይ ያለው okay። እሺ እሱ ከጥምቀት ጋር ይገናኛል።
አይደለም። ስለ ልጅ ነህ አንተ እኮ ልጅ ያነሳኸው።
ጥምቀትን ይገፋል እሱ።
አይ አማኒ፣ ስለ ልጅ ያነሳህ እኮ አንተ ነህ። ለተቀበሉት ሁሉ ስለ ጥምቀት ሲጠይቅ መዝሙረ ያሬድ አንተ ለተቀበሉት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል አልክ። ስለዚህ እኔ የእግዚአብሔር ልጅ ነኝ አልከኝ። ግን መጽሐፍ ቅዱስ ምን ይላል? ድል የነሳ ይህን ይወርሳል ካለ በኋላ ምን እንደሚለው አምላክም እሆነዋለሁ፣ ሆኜዋለሁ አይደለም፣ ልጅም ይሆነኛል የሚለው፣ ሆኖኛል አይደለም፣ ይሆነኛል የሚለው ድል የነሳው ማለት ነው።
Okay እዛ ጋር ያለው ልጅነትና ይሄኛው ልጅነት ተመሳሳይ ነው። አሁን ድል የነሳው ማን ነው? እሺ
ጥያቄ እየጠየቅኩ ነው ያለሁት እኮ፣ አንተ ያመጣው ጥያቄ ነው እኮ መልሱ ነው። እኔ እኮ ጥያቄ እየጠየቅኩ ነው ያልኩት። አምላክ እሆነዋለሁ።
እሺ ማለት የተረዳህበትን angle አስረዳኝና ከዛ
አይ ቆይ፣ ጥያቄ ጠየቅኩ ያለሁት አምላክ እሆነዋለሁ ይላል። ድል የሚነሳው ይህንን ይወርሳል ይላል። የሚወርሰው ምንድን ነው?
ይሄንን ይላል።
እኮ ይህንን ይወርሳል። ምን እንደምንወርሰው?
I think አውዱ ተመሳሳይ የሆነ እንትን አይደለም ይሄኛውና ያኛው። ለምሳሌ ዮሐንስ ላይ የተጻፈበት አውድና
አማኒ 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 እባክህን በደምብ ስማ። ድል የነሳ ይወርሳል። የሚወርሰው ምንድን ነው አልኩህ እንጂ አውዱ ይገናኛል አይገናኝም ብዬ አልጠየቅኩም። እባክህን አማኒ እባክህ
ድል የነሳው ነው። ድል የነሳው ነው የሚለው፣ ድል የነሳው
ምንድን ነው የሚወርሰው? የሚወርሰው ምንድን ነው?
ይህንን ይወርሳል ይላል።
ምንድን ነው የሚወርሰው?
እኔም ልጅ ሆነ እኔም አምላክ ሆናለሁ፣ እርሱ የእግዚአብሔር መንግስት ነው።
የሚወርሰው ምንድን ነው? የእግዚአብሔር
አማኒ ቀጥል።
እሺ፣ አምላክ እሆነዋለሁ ልጅም ይሆነኛል አለ። ልጅ የሚሆነው ምንና አምላክ እሱ የሚሆነን እኛ ልጁ ምንሆነው ይሆነኛል ያለ የሚሆነው ምን ያደረገን ይላል።
ድል የነሳው ነው ይላል።
ስለዚህ ልጅ ይሆነኛል፣ ልጅ የሆነሃል አይደለም ልጅ ይሆነኛል ይላል። ይሄንና የቅድሙ ጥቅስ በምን እንደሚገናኙ?
እሺ፣ እሱን refer አድርጌ ብመልስልህ ይሻላል።
እሺ በቃ ተዘጋጅተናል። ለማንኛውም
አገናኝቼ ከዚህ በፊት ስላላየሁት ማለት ነው። Doctrine ወይም ደግሞ
አማኒ ቆይ ቆይ፣ ይህን ጥያቄ ለምሳሌ ጠየቅኩ። አሁን አንተ መዝሙረ ያሬድ የሚጠይቅ ጥያቄና አንተ የምትመልሰው መልስ የተገናኘ አይደለም። የጠየቀ ስለ ጥምቀት፣ አንተ መልስ የምትመልሰው ስለ እምነት። እንደዛም ሆኖ እሺ አንተ ጠቀስከው ይሁንና ድል የነሳውን ማነው ለተቀበሉት ሁሉ የእግዚአብሔር ልጆችን ስልጣን ሰጣቸው ይላል። እሺ ይላል። አዎ ጠቅሶ አለ። ከእርሱ ጋር አልተገናኘለትም። እሺ ባይ ቢልም ግን ጥምቀትን የሚያገል ነው ወይ አለ። ጥምቀት የሚያገል ከሆነ ይኸው እዚህ ጋር ጥምቀት ያገላል። ይህ ጥቅስ ከዚህ ጥቅስ ጋር ይባላል። ይሄ ጥቅስ አያገልም፣ ይሄ ደግሞ ጥቅስ እንደዚህ አያገልም ትላለህ። አንተ ስለ እምነት ጠይቅ፣ ወደ እምነት ትሄዳለህ። ይኸው ልጆች ይሆናል ተብሏል። በእምነት ልጆች ይሁን ነው አልክ። በእምነት ነው ልጅ የሆንኩት እያልክ ራእይ ዮሐንስ ምዕራፍ 27 21 ቁጥር 7 ላይ ግን ድል የነሳውን ነው ያለው። ያመነውን አይደለም ያለው። ድል የነሳውን ይህን ይወርሳል፣ አምላክ እሆነዋለሁ ልጅም ይሆነኛል ነው የሚለው። የክርስቶስ ልጅ ለመሆን ድል የነሳ ይላል። እዚህ ጋር ያመኑትም በስሙ ላመኑት ሁሉ የእግዚአብሔር ልጆች ስልጣን ሰጣቸው ነው የሚለው። ሁለቱ ጥቅሶች መቼስ መጽሐፍ ቅዱስ ጥቅስ እርስ በርሱ አይጋጭም። እንዴት ነው reconcile የምታደርገው? እንዴት ታስታርቀዋለህ?
Okay፣ እነዚህ ሁለቱን ጥቅሶች እንዴት ታስታርቃቸዋለህ ነው ሀሳብ ማለት ጥያቄ ማለት ነው ወይስ?
ጥያቄ ታስታርቃለህ? አሁን እዚህ
ያው ቁጥር 6 ላይ
ቆይ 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 አማኒ ታስታርቃለህ? አሁን መልሶ አዎ ወይም አይደለም በል። ታስታርቀዋለህ
እሺ።
ወይ ይኸውልህ ይመስለኛል ይኸውልህ ይመስለኛል I think ምናምን እንዳትል፣ ወይ በደንብ አድርገህ እንደቀድሙ ተዘጋጅተና በደንብ ተዘጋጅተና ወይ ደግሞ የምታውቀው ከሆነ ደግሞ በእርግጠኝነት ተናገር።
ጥቅሶች
በእርግጠኝነት።
ይሄኛውን ተዘጋጅቼበት ልምጣ።
እሺ አሁን እንደዛ ከሆነ ይሄን ጥቅስ ተሆነ ሁለቱን ጥቅሶች እኔም የጠቀስኩ አንተ ተወውና ያሬድ የሚጠይቅን ጥያቄ አሁን በትክክል መልስለት። ያሬድ ቀጥል። መዝሙር ያሬድ።
እሺ፣ ቃሎት ያሰማልን ዲያቆን አማኒ። ይኸውልህ እኛ እየሞከርን ያለነውን መሰለህ እውነቱ እንድታቅ ነው። አለቀ። የቀደመችው ቤተክርስቲያን አረዳዷን አስተምህሯን ከጥምቀት ጋር የተያዙ ነው እየጠየቅን ያለ ነው መጽሐፍ ቅዱስ የሚለው። እሺ እኔ የቅድሙ ጥያቄ ልመልስልህ። የቅድሙ ጥያቄ ልመለስ ማለት ነው። ምንድን ነው የጠየቅኩ? አንድ ሰው አዲስ ተፈጥሮ የሚኖረው አሮጌው ነገር አልፎ በአዲስ ይተካ ነው አይደለ ወንድሜ? አይደል አማኒ?
እሺ።
ከኔ ጋር
ሻይ ስልጣን ነው መሰለኝ።
አዎ እየሰማሁ ነው። ቀጥል።
እሺ።
አማኒ ሻይዋን አቋርጣት።
ሻይዋን ሻይ
እኔ አይደለም፣ እኔ ጋር አይደለም፣ እኔ ጋር አይደለም።
እሺ።
እኔ ጋር መስሎኝ ደነገጥኩ።
ቀሲስ ጋ ነው።
አለው።
ጋ ነው።
ቀሲስ mute ያደርጉ፣ ድምፅ እየገባ ነው።
እሺ።
እሺ መልካም። አማኒ፣ መጽሐፍ ቅዱስ ምን ይላል? የተጠመቃችሁ ክርስቶስን ለብሳችሁታል ይላል። ክርስቶስን ሳንለብስ ለአዲስ ማንነት ወይም ለመልካሙ ስራ ዳግም እንፈጠራለን። ክርስቶስን ሳንለብስ መልካሙ ስራ ለማድረግ በክርስቶስ ኢየሱስ ተፈጠራችሁ ይላል አይደለ?
ክርስቶስን ለብሳችሁታል። አዎ፣ እሱ ግን እንደዛ ይላል።
በጣም ጥሩ።
ይኸውልህ አሁን ኢየሱስ ክርስቶስን ለብሳችሁታል ይላል።
መልካም። አንድ ጥያቄ ስማኝ ወንድሜ፣ ይሄን መልካሙን ስራ ለማድረግ መወለድ አለብህ አይደል? እንደ አዲስ ዳግመኛ ልደት የምንለው። ምክንያቱም አሁን በምድር ላይ ብዙ ሰዎች መልካም ስራ ይሰራሉ። በክርስቶስ ሆነው ግን የክርስቶስ አካል ሆነው ግን ካልሰሩት ዋጋ የለውም አይደል ወንድሜ? አይደል?
አዎ።
በጣም ጥሩ። የክርስቶስ አካል የምትሆነው ደግሞ ዳግም ስትወለድ ነው አይደለ? ምክንያቱም በክርስቶስን ሳትለብስ የክርስቶስ አካል መሆን ትችላለህ?
ስለ አካል መሆንና አሁን ክርስቶስን መልበስ የሚለው ሀሳብ ተመሳሳይ ነው ብለህ ታስባለህ?
ጥያቄ ክርስቶስን ሳትለብስ የክርስቶስ አካል መሆን ትችላለህ ወይ ነው ጥያቄ።
Okay፣ የክርስቶስ አካል መሆንና ክርስቶስን መልበስ
ወንድሜ ክርስቶስን ሳትለብስ የክርስቶስ አካል መሆን ትችላለህ ወይ?
ይኸውልህ፣ አይ የክርስቶስ አካል መሆንና የክርስቶስን መልበስ ልዩነታቸው ምንድን ነው? አስረዳኝ።
እኔ ለምን አስረዳሃለሁ? አንተ መልስልኝ እንጂ። ክርስቶስን ሳትለብስ የክርስቶስ አካል መሆን ትችላለህ ወይ?
እሺ ልመልስልህ። እሺ፣ ክርስቶስ የክርስቶስ አካል ስትሆን ነው ክርስቶስን በመልበስ የምትመላለሰው። እንዴት ብለህ ልትጠይቀኝ ትችላለህ?
ምንድን ነው ያልከው? አንዴ ቀስ ብለህ ንገረኝ። ምንድን ነው ያልከው?
እኛ የክርስቶስ አካል ስንሆን ክርስቶስን በመልበስ እንመላለሳለን።
አካል ከሆንክ በኋላ ነው ክርስቶስን የምትለብሰው?
አዎ፣ እንዴት መሰለህ? መጽሐፍ ቅዱስ ላይ እሱ
አካል ከሆንክ በኋላ ነው ክርስቶስን የምትለብሰው ወንድሜ?
የክርስቶስ አካል ስንሆን ነው ክርስቶስን የምንለብሰው።
ጥያቄ አካል ከሆንክ በኋላ ነው ክርስቶስን የምትለብሰው ወይስ አካል ከመሆነ በፊት ክርስቶስን ለብሰክ ነው አካል የምትሆነው?
አካል ከሆንኩ በኋላ ነው ክርስቶስን የምለብሰው።
Okay፣ በምንድን ነው አካል የምትሆነው? የክርስቶስ አካል የምትሆነው?
የክርስቶስ አካል የምሆነው በማመን ነው የምሆነው አንደኛ። ከዛ በኋላ ክርስቶስ
በጣም ጥሩ። ማስረጃ ስጠኝ፣ ማስረጃ ስጠኝ። አሁን የክርስቶስ አካል የምትሆነው በማመን ነው የሚለው ማስረጃ ስጠኝ። ምክንያቱም ከሞቱና ከትንሣኤው ጋር በጥምቀት ሳትተባበር የክርስቶስ አካል እንዴት ትሆናለህ? ከሞቱና ከትንሣኤው ጋር ተባብረህ ከክርስቶስ ጋር አንድ ሳትሆን፣ አንድ ሰው የክርስቶስ አካል ሆነ የሚባለው አንድ ሲሆን አይደል? ከክርስቶስ ጋር የምንጠመቀው ደግሞ አንድ ለመሆን አይደለ? ሮሜ ላይ እንደተጻፈልን አይደል? አማኒ ምንድን ነው የሚለው? የተጠመቅን ሁላችን ከክርስቶስ ጋር አንድ እንሆን ዘንድ አይደል የሚለው? ስለዚህ አንድ ሳትሆን የክርስቶስ አካል ትሆናለህ እንዴ?
እሺ፣ የክርስቶስ አካል መሆን ማለት እና ክርስቶስን መልበስ ማለት ተመሳሳይነት አሁን ይኸውልህ እዚች ጋር እስኪ አስረዳኝ አንተ ልጠይቅህና ይሄኛውን ነገር
አማኒ please እኔን አትጠይቀኝ ወንድም አለ። ይኸውልህ ቆይ አሁን አንድ ነገር ልንገርህ። አዎ በቃ ቢበቃ ይሻላል።
ለምንድን ነው የማትጠየቀው አንተ?
አማኒ
አይ አማን ተው ተው ተው።
ብዙ አሁን ወንድሞች አሉ እዚህ ከላይም ያሉ ከስር የሚሰማንም ሰው አለና ስንደጋግመው ሰው ይሰላቻል ሲደጋገም ማለት ነው። አሁን ግን ምንድነው እንደዚህ በእርጋታ መንፈስ የምንወያየው? አንደኛ ቃሉ የእግዚአብሔር ቃል ነው። የእግዚአብሔር ቃል በወከብ አይሆንም። ሁለተኛ ደግሞ በይመስለኛልም አይሆንም። በቂ ዝግጅት ከሌለ ደግመ ብትመጣ በቃ ተዘጋጅተ በጉዳዩ ላይ ተዘጋጅተ ብትመጣ። በተረፈ ግን የተረዳኸውን ነገር ቅድም አሁን ፓስተር እንዳልናቸው ይመስለኛል፣ እንዲህ ሊሆን ይችላል፣ I think የተባለ አስተምሮ አይሰራም። ስለዚህ ደጋግመ ደጋግመ በደንብ ብትማርና ብትረዳ በጣም ጥሩ ነው። ለወደፊቱ ስትመጣ ቅድም አንብቤ እመጣለሁ ባልከው ጥቅስ ላይ ተዘጋጅተህ ብትመጣ በጣም ጥሩ ነው።
እግዚአብሔር ያክብርልን።
አዎ፣ ከታች ላሉት ወንድሞች ታግሰን የምናወራበትን ምክንያት እንደ አሁን ተሜን እንደምታዩት ነው። ተሜ ልክ እንደዚሁ በቃ በጣም የሚያስቸግር ወይኔ ተሜ እያልን እንዴት ነው ይህን ነገር የማይረዳው እያልን ይኸው ግን ተረድቶ ዛሬ ይኸው ከኛ ጋር ህብረት አድርጎ ወንድሞቹን ይጠራል ያለው ሰው። እታች ላላችሁ ሊሰለች ይችላል። I understand፣ ግን እመኑኝ እላችኋለሁ እግዚአብሔር የሚሰራውን ስራ ይሰራል። እና ታች ያላችሁ ሰዎች እንዲሁ በቃ ሰለቸን ይውረድ ምናምን የሚለው ነገር አትቸኩሉ። በዚህ ትዕግስት ውስጥ እግዚአብሔር ያስተምራል። በዚህ ትዕግስት ውስጥ ቃሉን ብቻ መናገር አይደለም፣ by the way በራሱ ትዕግስት ራሱ የሚያስተምረው ምግባር ራሱ የሚያስተምረው ነገር አለ እና በታች ያላችሁ ሰዎች ብትታገሱ መልካም ነው ባይ ነኝ። ብዙ እንደዚህ የነበሩ ልጆች ዛሬ ኦርቶዶክሲያን ሆነው ክርስቲያኖች ሆነው የክርስቶስ አካል ሆነው ከኛ ጋር ወንድሞቻቸውን የጠፉትን እየሰበሰቡ ስለሆነ እና አንዳንዴ ይሄ ይውረድ ሰለቸን ለወጣ ነው የምትሉ ሰዎች ትክክል አይደላችሁ። መጽሐፍ ቅዱሱ አንዳንዶችን ከእሳት አንዳንዶቹን ከውሃ ነጥቃችሁ አውጡ ይላል። በብዙ ነገር ውስጥ ያሉ ሰዎችን በትዕግስት ልናወጣ ይገባል እንጂ ምንም disconnect ማድረግ ቀላል ነው እኮ፣ ግን እሱ አይደለም የተጠራንበት ዓላማና እኛ ራሳችን ግን ሲበቃ በቃ ይባላል። ግን at least ታች ያለው ሰው ግን የሚማርም አዲስ የሚገባም ስላለ ሁሉንም ያማከለ በተለይ ትዕግስት ከትህትና ከፍቅር ጋር ቢኖረን በጣም በጣም መልካም ነው። ትዕግስት አልባ ሆነን ነው ብዙ ችግር ውስጥ የገባ ነው እና እንደዛ ለማለት ነው። ዲያቆን ይቀጥሉ። እግዚአብሔር ይስጥልኝ።
አዎ፣ ቃለ ሕይወት ያሰማልን። አዎ በጣም አስፈላጊ ነው። ደግሞ እንዲያርጋችሁ ደግሞ ተረዱት ገልብጣችሁ ስንት በደልና ኃጢአት እየሰራን አሁን መላእክት ምን ያደርጉልሃል እነዚህ በደለኞች ምናምን ነገር ቅሰፍ ምናምን ቢለውት እግዚአብሔር አምላክ ምን ሊል ይችላል? አሁን እኛ በሚናገሩት በጣም ትዕግስት አጣን አይደለ? እግዚአብሔር ደግሞ እንዴት ነው በእኛ ትዕግስት የሚያጣው? አምና ፍሬ የለው፣ ዘንድሮ ፍሬ የለው፣ ካቻምና ፍሬ የለው። እንዴት ነው እግዚአብሔር አምላክ እኛ እንደሚል ደግሞ አስቡ። እኛ በሰው ይህን ያክል ድርቅ እያደረገን ሰልችተን እግዚአብሔር ምን ይበል እኛን ከላይ ሲያየን ማለት ነው። ምንም ፍሬ የላችሁም እናንተ እኮ አምናም እንደዚህ ናችሁ፣ ዘንድሮ እንዲህ ናችሁ ቢለን ምን እንላለን? ከዛ እንደው መላእክት እያዩ ወይ እግዚአብሔር ወይ ትዕግስት እኮ ግን ምንድን ነው ይህን ያክል የምትታገሰው ግን ምን ያደርጉልኛል ብለህ ነው? ምስጋና አልጎደለብህ፣ ክብር አልጎደለብህ፣ ምን ይቀርብኛል ብለህ ነው ቢሉት አስቡት እስቲ። ስለዚህ እግዚአብሔር ለእኛ የሚያደርገውን ትዕግስት አስቡትና መላእክቶች ራሱ እኛን እያዩን በየቀኑ የምንሰራው ክፋትና ኃጢአት አንዳችን አንዳችን ለምንሰራውን ክፋት እያዩ ምን ሊሉ እንደሚችሉ አስቡ። ስለዚህ እኛ በጣም መታገስ አለብን። እግዚአብሔር እኛን እንደዚህ በዚህ ልክ ታግሶን እኛ ደግሞ ሌሎች መታገስ አለብን። ከአቅም በላይ ሲሆንና በጣም limit ሲያልፍ እኛው ራሳችን እዚህ ይበቃል ወንድማችን፣ ይበቃል እህታችን ብለን እናሰናብታለን። እሺ ችግር የለው። የእኛ ጨጓራ ሳይቃጠል የእናንተ መቃጠል የለበትም እና ተረጋግታችሁ ለማዳመጥ ሞክሩ። ዋናው ሰው ማዳን ሰው ነው እንጂ የማሸነፍና መሸነፍ ቢኖረው ውረድ በቃ ታች አዳምጥ ምናምን ይቻላል። አሁን በደቂቃ ተይዞ ምናምን debate አይደለም የያዝ ነው። የተረዱበትን አረዳድና አውድ እንዲያስተካክሉ ስለተፈለገ ነው። ለዛ ነው። እሺ አምደሌታ።
ቃለ ሕይወት ያሰማልን። ከላይ ያለውን ወንድም ዲያቆን ቴዲዬ አውራውና ወይም ከሱ በፊት ግን ከሱ በታች ያለውን ወንድማችንን ብታወራው ደስ ይለኛል። ያ ወንድም ደግሞ የገባ መሰለኝ። ያ
አምዴ ነው አምዴ። እሺ።
ትንሽ አውርተን ነበር። እቀድመዋለሁ መሰለኝ። I don't know።
እሺ።
አይ አምዴ ቀድመሃል መሰለኝ። አምዴ ቀድመሃል ወንድሜ።
አምዴን እናውራው ቆይ አንድ ጊዜ አምዴን እናውራው።
አምዴ ትንሽ ቀድመሃል።
ቀጥሉ ዲያቆን።
እሺ አምደ ነው ስሙ። አምደ ለታ ነው።
ነው አምዴ። አዎ አምዴ።
አምደ። እሺ ደህና ነህ ወይ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ደስ ይላል የምታወሩበት መንፈስ፣ እርጋታችሁ በጣም ነው ደስ የሚለው። I have to appreciate it። በጣም በጣም ደስ ይላል። በጣም ተባርኬያለሁ ለማለት ፈልጋለሁ መጀመሪያ።
እሺ እግዚአብሔር ያክብርልን። ከየት ቤተ እምነት ነህ?
አይሰማም?
አዎ አይሰማም። ከየት ቤተ እምነት ነህ?
እኔ ፕሮቴስታንት ነኝ። Specific አጥቢያ የምጠይቀኝ ከሆነ እሱን ለመናገር ብዙ ፍላጎት የለኝም፣ ግን የመጽሐፍ ቅዱስ አማኝ ክርስቲያን ነኝ።
እኮ ያ ፕሮቴስታንት ውስጥ ብዙ denomination ስላለ አሁን ለምንወያየው ውይይት አስተምሮ ስለምንጠይቅ የት ውስጥ ሆነን እንጠይቅ?
መካነ ኢየሱስ አይደለም። I think እሱን ነው የምትፈልጉት ይመስለኛል። አይደለም፣ አይደለም፣ ፕሮቴስታንት ነው። Only Jesus እና ፕሮቴስታንት በጣም የተለያዩ ናቸው። I think ይህንን በደንብ ታውቃላችሁ እና እሱ ጋር ሳይሆን አሁን እየተወያያችሁ ባለበት ጉዳይ ላይ I think አማን ከሚባል ልጅ ጋር ስትወያዩ ሰምቻለሁ እና
አልገባኝም። አምዲዬ፣ አምዲዬ፣ ከይቅርታ ጋር ዲያቆን ዘማርያም አንተ Only Jesus ነህ፣ መካነ ኢየሱስ ነህ፣ ሙሉ ወንጌል ነህ ብሎ አልዘረዘረብህም። ስም ማን ነው ሲባል አባቴ፣ አጎቴ፣ አያቴ ያልከው አንተ ነህ። የት ቤተ እምነት ነህ ነው ጥያቄው የጠየቀው። እሷን ብቻ መልስለት አምድዬ። እያመለክ እያገለገልክ እንትን profile አይቻለሁ። ድንገት የራስህም church ሊሆን ይችላል፣ ወይም ደግሞ ወንድሞች ጋር ተጋብዘህ ሄደህ አገልግለህ ሊሆን ይችላል እና የት ቤተ እምነት ነህ ነው የተጠየቀው። እሷን ብቻ መልስ፣ ችግር የለውም ወንድም።
Only Jesus ነህ ብሎ የጠየቀኝ እሱ ነው። በእርግጥ አልሰማህም ሊሆን ይችላል።
እሺ፣ የት ቤተ እምነት ነህ?
ኢየሱስ መካነ ኢየሱስ እንዳልሆንኩ ነግሬሃለሁ። Specifically ግን እንደዚህ አጥቢያ ነኝ እዚህ ነኝ ማለት አልፈልግም። ግን አሁን እየተወያዩ እያለ ረጅም ሰዓት
እሺ፣ የራስ church ነው ያለ? ይቅርታ ቆይ አምድዬ፣ የራስ church ነው ያለ?
የራስ church የራስ church የሚባል ነገር የለም፣ የለም።
ባለራዕይና መስራች ነህ? እሺ፣ ባለራዕይና መስራች ነህ?
እንደዚህ አይነት ነገር ባለራዕይና መስራች የሚባል ነገር ፕሮቴስታንት ነኝ፣ I'm Christian ብያለሁ።
እሺ፣ ታዲያ ቤተ እምነትህን ለምን አትናገርም?
እንትኑ ላይ በተመለከተ አሁን እየተወያዩበት ባለው ነገር ላይ በተመለከተ
አንዴ ወንድሜ ቆይ፣ አንተም እኮ ይኸውልህ ወንድሜ እኛን appreciate እንዳረከን አንተም appreciate እንድናረግህ አሁን እኛም ብትጠይቀን እነግርሃለን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምናገለግልበት ደብር mention እናደርጋለን። ቀሲስም mention ያደርጉልሃል፣ ዲያቆን ዘማሪም mention ያደርጉልሃል። አሁን አንተን የምንጠይቅ ለምንድን ነው መሰለ ወንድም አለም፣ ለምሳሌ አንዳንድ ሰው እኔ እምነት የለኝም በቃ ቤቴ ነው የምቀመጠው ያለን አለ። So አሁን አንተ ለምሳሌ ተጠምቀሃል አይደል?
Of course.
ተጠምቀሃል። የጌታ እራት ትወስዳለህ?
በትክክል ወስዳለሁ።
የት ነው የጌታ እራት የምትወስደው? ቤትክ?
እንዴ ቆይ እኔ አሁን ምን መሰላችሁ ወንድሞቼ፣ አሁን እዚህ ጋር
አንድ ወንድሜ ቆይ አምድዬ የኔ ጌታ አንድ ወንድሜ ደግሞ ሳቅ ደስ ይላል።
አንድ ደቂቃ ቆይ፣ ለምን እንደፈለጋችሁት ስለማቅ ነው። ገብቷል። አሁን ከምንወያየው ውይይት አንጻር specific የኔ local አጥቢያ ከፈለክ በዛ doctrine ኑ እንደዚህ ነው ብለህ ልትረዳ ስለሆነ let me tell you my doctrine።
ቆይ አንዴ ወንድሜ ይኸውልህ የተለያየ አስተምሮ ለምን እንደፈለግነው ልንገርህ።
እሺ በቃ በቃ ጊዜያችሁን አልውሰድባችሁ።
ቃለ ሕይወት No, እዚሁን ወንድሜ ቃለ ሕይወት አሁን ለምሳሌ ፓስተር ዮናታን ምን አለ መሰለህ፣ ስም ባልጠራ ደስ ይለኝ ነበር።
በቃ ከሌላ ወንድሞች ጋር ተወያዩ።
ምን አለ? Doctrine ትምህርት አናነሳም፣ ምክንያቱም ከሙሉ ወንጌል፣ ከቃለ ሕይወት፣ ከመሰረተ ክርስቶስ፣ ከመካነ ኢየሱስ ሁሉም ስለሚሰባሰቡ doctrinal ትምህርት አናነሳም። ምክንያቱም በ doctrine ልዩነት ስላለ ማለት ነው። በ doctrine ልዩነት ስላለ በዛ doctrine ልክ እንድናውራክ ነው። ገባህ? ቃለ ሕይወት ያላትን doctrine አንተ ከሌለህ በአንተ doctrine ልክ እንድናውራክ ነው። ያ ደግሞ ይጠቅመናል ለኛ ትምህርቱን ለመግለጥ፣ ትምህርቱን compare ለማድረግ ይጠቅመናል። ስለዚህ አሁን የመጨረሻ እንድታወራም እንድታስተምረንም እይታንም ስለምንፈልግ የት ነው ህብረት የምታደርገው? የት ነው የጌታ እራት የምትወስደው? የት ነው?
እሺ እንግዲህ አሁን አታቋርጠኝ እባክህ። አንድ ደቂቃ ነው የማወራው ከበዛ። እንደነገርኩህ እኔ የፕሮቴስታንት እምነት ተከታይ ነኝ ብያለሁ። አንደኛ ይሄን መናገር እችላለሁ። ሁለተኛ specifically የኔን አጥቢያ መናገር አልፈልግም። ሶስተኛ በ doctrine ደረጃ አስጨርሰኝ እባክህ፣ አስጨርሰኝ እባክህ፣ እባክህ።
ለምንድን ነው የማትፈልገው? አንዴ ለምንድን ነው የማትፈልገው? አንዴ እንድንረዳ ለምን እንደማትፈልግ ንገረን። አንዴ ለምን እንደማትፈልግ ንገረን።
እኮ አስጨርሰኝ እኮ ልንገርህ፣ አስጨርሰኝ።
አምዴ ወንድሜ ለምን መናገር ለምን መናገር እንዳልፈለግ ንገረን እና እንረዳክ።
Doctrine ኤን doctrine ኤን በግልጽ ስለምነግርህ Oh my Okay፣ ቀጥሎ እነግርሃለሁ። ስማኝና at least ለምን እንዳልፈለግኩ እነግርሃለሁ። ስማኝና Doctrine ኤን በግልጽ
እሺ፣ ግን ካልተናገር ግን ጥቅም የለውም። በቃ ዝም ብሎ ጊዜ ማጥፋት ነው የሚሆነው። ቀጥልሽ።
Doctrine ኤን በግልጽ የምነግርህ ምንድን ነው፣ ሙሉ ለሙሉ ከኦርቶዶክስ ተዋሕዶ ቤተክርስቲያን የተለየ doctrine ነው የምከተለው። ከምን አንጻር?
አይ ጥሩ ብላል።
ስለ ኦርቶዶክስ አልጠየቅንም።
አንተ ጆከር ነህ አምዲ፣ አንተ ጆከር ነህ።
አምዴ
ለሙሉ ወንጌልም ለመካነ ኢየሱስም ለምንም አጫዋች ነህ። አንተ መሀል ላይ አልገባንም። እንዴት አንተ church የለኝም ትላለህ? የሆነ church መጥራት ለምን ታፍርበታለህ አንተ?
እንደ ጆከር ሁሉም ጋር ካልገባው ለምን ትላለህ?
መጀመሪያ ላይ የሰማሁት በጣም ስርዓት ያለው ቤት መስሎኝ ነበረ። አሁንም ዲያቆን ዘማርያም በተለይ በጣም ደስተኛ ነኝ ከአንተ ስትወያይ የነበረው ትዕግስት ከልጁ ጋር።
ኢየሱስ።
እሺ፣ ያስወጣሁት እኔ ነኝ። በጣም ይቅር በሉኝ። ምክንያቱም
ኧረ
ምንትን መሆን አለበት። በቃ ቤተ እምነታችንን መናገር ግዴታ ነው። ምንም ማፈር አያስፈልግም። የአስተምሮ ልዩነት አላችሁ፣ እኛ ሳንሆን እርስ በእርሳችሁ የምትቀበሉት የምታምኑት ነገር ነው። ስለዚህ ይህ ምንም አያሳፍርም። አምዴ ሙሉ ወንጌል ነኝ ብትል፣ ቃለ ሕይወት ነኝ ብትል ምንም የሚጎዳ ነገር የለም።
ምናልባት እኔ እንደዚህ ያሬድ እንዳውም ያሰብኩት ያለሁት አሁን ብዙዎቹ አሁን ለምንድን ቤተ እምነቱን መናገር የፈራችሁት?
አዎ፣ ቀጥል።
የደህንነት ስጋት አለባችሁ ማለት ልትገደሉ ምናምን ልትያዙ ትችላላችሁ። ሰው እኮ ብዙ ጊዜ live ላይ እኔ ፖለቲካ አላወራም ሊል ይችላል። ስራዬ፣ እንጀራዬ፣ ትዳሬ፣ ልጆቼ ምናምን ሊል ይችላል። ቤተ እምነታችሁን በመናገራችሁ የሚያሰጋ ስጋት አለ? እንደዛ ካለ እንረዳችሁ። በቃ እንደዚህ ብናገር እንደዚህ ስራዬ ላይ እንትን ላይ እንትን ፓስተርነቴ ላይ አደጋ አለው። የደህንነት ስጋት አለባችሁ። መንግስት ያስራችኋል፣ ወንጀለኛ ትባላላችሁ፣ ወይስ ደግሞ ጥቃት ሊደርስባችሁ ይችላል፣ ወይስ ደግሞ ወክላችሁ መናገር አትችሉም። እኛ ደግሞ የፈለግነው ለምንድን ነው? የእናንተ መረጃ ፈልገነው ሳይሆን ከምታምኑት አስተምህሮ አንጻር ተነስተን ለመጠያየቅ ነው። በቃ ባጭሩ ነው የተፈለገችው። አንተ የምታምነው እምነት ታዲያ ከዚህ church አንጻር ይሄኛው church ደግሞ እንደዚህ ይላል፣ እዛው ፕሮቴስታንት denomination ውስጥ እንዴት ታየዋለህ ለማለት ነው እንጂ ልናቃጥር ምናምን አይደለም። እና የምታመልኩበትን ቤተ እምነት ተናገሩ። ለደህንነት ያሰጋኛል ከሆነ እንረዳችሁ። ከዚህ ስወጣ ከላይ ስወጣ እንዲህ ነው ብለው ይገሉኛል፣ ያገሉኛል የምትሉት ከሆነ እንረዳ። እንደዚህ ከሆነ ማለት ነው። አይ ገና አዲስ fresh ነኝ፣ ፕሮቴስታንት ነኝ፣ ገና እየገባሁበት ነው፣ አልወሰንኩም ከሆነ አንድ ነገር ነው። እና የእናንተም ከአሁን በኋላ የምትገቡ ሰዎች እኔ ፕሮቴስታንት ነኝ፣ እንደዚህ አይነት ቤተ እምነት ነው ማምነው፣ እዚህ ቦታ ነው ያለው ብላችሁ መናገርን ልመዱ ነው ባጭሩ።
መልካም ተመስገን፣ mute አድርግ ያሬድዬ። ይሄ ልጅ በጣም በ comment አይተከዋል። ያሬድዬ ከላይ ያለው ተመስገን የሚለው።
ተሜ ሰላም ናቸው።
እግዚአብሔር ይመስገን። ከየት ቤተ እምነት? በጣም comment ኦች ይከብዱ ነበር ወንድሜ።
Sorry በእርግጥ sorry okay ሰላም ናቸው።
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድሜ?
እኔ ወንጌላዊ ነኝ። ተሜ።
ወንጌል ነው ስድብ ያስተማረ። እሺ ችግር የለውም። ወንጌላዊ የት church ነህ? የት church ነህ ተመስገን?
እኔ ቃሎት ነው የምከፍል፣ ቃሎት church።
መልካም። እስኪ ዲያቆንዬ ትንሽ አውራው እስኪ ወንድሜ ቴዲ።
እሺ ወይ ክርስቶፎሮስ እንኳን ደህና መጡ። ክርስቶፎሮስ መጥተዋል። ነገራችን
አይ በቃ እንትን የሆነ ጥያቄ
እንኳን ደህና ቆያችሁኝ። ተሜ mute አድርግ እንጂ ቆይ አንዴ።
አይታም እንቀጥላለን። ቆይ ክርስቶፎሮስ እንቀበላለን፣ እንቀጥላለን።
ሰላም ብያለሁ። ቀሲስ ይባርኩኝ ፍቱኝ። ሁላችሁንም ሰላም ብያለሁ። እንደምን አላችሁ?
እግዚአብሔር ይባርክ። እግዚአብሔር ይፍታ። ገብረ ስላሴ እንዴት አመሽ?
እግዚአብሔር ይመስገን ሁሉ መልካም። ደህና ናችሁ?
እግዚአብሔር ይመስገን።
አሜን።
ተመስገን እስኪ አውራ።
በፊት የሚቀድም ሰው አለ። ዲያቆን ተመስገን አይቀድም።
እናስቀድመው። እሺ።
አዎ ተመስገን ታገሳ እንዴ። እሺ ወንድማችን።
እሺ ክርስቶፎሮስ ከቨርድን እስቲ አወራ።
እሺ ከበርዲ ወንድሜ ሰላም ነህ?
ሰላም ሰላም፣ እንዴት ነው ወንድሜ?
እግዚአብሔር ይመስገን። እንደምን አለ?
ሰላም ነኝ፣ እግዚአብሔር ይመስገን።
ቤተ እምነትህ ከየት ነው?
ሙሉ ወንጌል ቅድም ተናግሬ ነበር።
Okay፣ ቅድም ስላልነበርኩ ነው ይቅርታ።
Actually ከመዝሙር ጋር ጀምረን ነበረ። እሱ ጋር የሚችል ከሆነ ምንጨርስ ብዬ አስቤ ነበር። አንዳንድ ሀሳቦች እዚህ ስለ ድነትም ስለ ነቢያት
ምን ላይ ነበር የጀመራችሁት?
ስለ ድነትና ስለ ነብይነት ሲያወራ ስለነበር እዛ ላይ እንድናወራ አስቤ ነበር።
So ድነት ላይ እናውራ፣ ምን ችግር አለው?
Okay፣ መዝሙርን ግን እንትን ልበለው። ቅድም ነብይ ዮሐንስ ላይ አብቅቷል ምናምን ሲል ስለነበረ መጥምቁ ዮሐንስ ድረስ
ችግር የለም። ቆይ ያው መዝሙርና እኔ እምነታችን አንድ ነው። አንድ ነው እምነታችን።
ሲል ስለነበረ ያ ግን መመለስ ከቻለ ብዬ ነው።
ድነት ላይ ምንድን ነው ያነሳችሁት? ከበርዲ ረጋ በልና ወንድሜ፣ ቆይ አንዴ ረጋ በልና ድነት ላይ ምንድን ነው ያነሳችሁት?
ምን አልከኝ?
ድነት ላይ ምንድን ነበር ያነሳችሁት?
ብዙ ነገር በእምነት በጥምቀት ሰው በምን ይድናል? ያ ብዙ ጊዜ የሚነሳው የጥምቀትና እምነት እንትን ነው። እዛ ላይ Already አውርተናል።
ጥምቀትን አንስታችሁ ነበር።
አዎ፣ ብዙ ነገር
ስለዛ ጥምቀት ላይ የገባ ነገር አለ?
ምን አልከኝ? ጥምቀት ላይ ተነጋግረናል። እምነትም ላይ
የተረዳው ነገር አለ? ያመነና የተጠመቀ ይድናል ብለህ የምታምነው አሁን?
እኔ ጥምቀት ያስፈልጋል፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለው ነው። እና እኔ እዛ ጥምቀት ክፍል ላይ ብቻ ሳይሆን ጠቅላላ የመጽሐፍ ቅዱስ የአዲስ ኪዳንን አስተምሮ ሙሉን ማየት አለብን። አንድ ጥቅስ ላይ ብቻ ወይም ሁለት ምናምን ጥቅስ ላይ ተመስርተን ሳይሆን the whole ድህነት እንዴት ነው የሚገኘው የሚለውን መጽሐፍ ቅዱስ ምንድን ነው የሚያስተምረው የሚለውን ሀሳብ
እሱ ትክክል ነው። ግን ቆይ ቆይ ከበርድ ትክክል ነው። እርሱ ግን ጥምቀት ላይ አንድ ሰው ለመዳን ግዴታ ማመንና መጠመቅ አለበት የሚለውን ነገር ተቀብለሃል?
ያ ሰው ማመን አለበት፣ አምኖ ይጠመቃል፣ ይድናል። Already ግን የተለያየ ሲያምን ሲጠመቅ ሲቀበል አይደለም።
ቆንጆ። ሌላ ልጠይቅህ። ቆይ ቆይ አንድ ወንድሜ ሌላ ልጠይቅህ። ጥርጥር እሺ፣ ጥርጥር ሌላ ልጠይቅህ። በጥምቀት የኃጢአት ስርየት እንደሚገኝ ያምናሃል?
የኃጢአት ስርየት የሚገኘው ሰው already ክርስቶስን ሲያምን ንስሐ ሲገባ ያኔ ንስሐ already ሲገባ ተቀብሏል። የኃጢአት ስርየት የሚገኘው በክርስቶስ ሲያምን
በጥምቀት ነው የሚያገኘው ወይስ ባመነበት ቅጽበት?
በክርስቶስ ኢየሱስ ሲያምን already ኃጢአቱ ታጥቦ የእግዚአብሔር ልጅነትን አግኝቷል።
ባመነበት ቅጽበት ወይስ ሲጠመቅ? መልስልኝ። ቆይ ባመነበት ቅጽበት ወይስ ሲጠመቅ?
ባመነበት ቅጽበት ነው። ባመነበት ቅጽበት ሰው በክርስቶስ ሲያምን ይድናል።
በጥምቀት አይደለም?
በጥምቀት ሳይሆን በክርስቶስ already ሲያምን ያ ሰው ዳግም ይወለዳል ማለት ነው፣ ይጸድቃል።
Okay። ስለዛ ቆይ ቆይ አንዴ መጽሐፍ ቅዱስ እንክፈትና በጥምቀት አይደለም ስላልከኝ በምንድን ነው የሚለውን ነገር ቀጥታ እንመልከት። ወንድሜ መክፈት የሚችል ሰው አለ እንዴ?
እኔ ልክፈትልህ ይቻላል። እሺ።
እሺ ዲያቆን እሺ።
ዲያቆን ይችላል።
የሐዋርያት ስራ ላይ ምዕራፍ 2 እስከዛ ከበርዲ ያመነና የተጠመቀ ይድናል የሚለውን ያው ተቀብያለሁ ብለህ ነበርና የኃጢአት ስርየት ግን በእምነት ብቻ ነው የሚገኘው ሳይጠመቅ ሰው ስላልከኝ እዚህ የሐዋርያት ስራ ምዕራፍ 2 ላይ
አስፈላጊ ጥምቀት አያስፈልግም አይደለም።
ቆይ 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 ግድ የለም ቆይ ቆይ ወንድሜ
የክርስቶስን ሞትና ትንሣኤ የምንመሰክርበት ነው፣ የምናውጅበት ነው።
ቆይ ቆይ አንዴ እንግባባለን። እሱ ጋር ምንም ችግር ቆይ እንመጣለን። በጥምቀት ግን የኃጢአት ስርየት አይገኝም ብለኸኛል። የሚገኘው በእምነት ብቻ ነው ብለኸኛል።
ያ።
ስለዛ እሱን እንመልከት እስኪ መጽሐፍ ቅዱስ ምን ይላል የሚለውን የሐዋርያት ሥራ ምዕራፍ 2 ላይ ከቁጥር 36 ጀምሮ ዲያቆን ወይም 35 ምንድን ነው የሚለው? 36 ጀምሮ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። እዚህ ክፍል ላይ ምንድነው መሰለህ የሚለው? በበዓለ 50 ቅዱሳን ሐዋርያቱ መንፈስ ቅዱስ ይወርድላቸዋል። ከዛ ወጥተው ይሰብካሉ። የሰበኳቸው ሰዎች እዚህ ከክፍሉ ላይ እንደምትመለከተው ጌታን የሰቀሉ ሰዎች ናቸው አደል? ከበርዲ
Yeah።
ከዛ እነዚህ ሰዎች ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክነት ጌትነት ከተሰበኩ በኋላ ቁጥር 37 ላይ ይህን በሰሙ ጊዜ ልባቸው ተነካ ይላል። ስብከቱን በሰሙ ጊዜ ምን ሆኑ? ልባቸው ተነካ። ጴጥሮስና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው ይላል። አሁን እነዚህ ሰዎች ጌታን የሰቀሉ ሰዎች ናቸው። ነገር ግን ይህንን ስብከት ሲሰሙ፣ የሐዋርያትን ስብከት ሲሰሙ ልባቸው ተነክቷል። ቅዱሳን ሐዋርያትም ምን እናድርግ ብለው ጠይቀዋቸዋል። ማመናቸውን ያሳያል ወይስ እንዴት ነው? እዚህ ክፍል ላይ
Already እንትን ብሎ ጥያቄ ላይ ናቸው።
አምነዋል?
ገና አላመኑም፣ ዝግጅት ላይ ናቸው። ምን ማድረግ እንዳለባቸው እየጠየቁ ነው ያሉት።
Okay፣ ዝግጅት ላይ ናቸው ብለህ ነው የምታምነው?
ማለት ገና አላወቁም። Already ምን እናድርግ እያሉ ምን እናድርግ
ዝግጅት ላይ ናቸው። ስለዛ ዝግጅት ላይ ከሆኑ አላመኑም እያልከኝ ነው?
ለመዳን already ገና አላመኑም።
ቆይ አላመኑም እያልከኝ ነው?
Yeah።
አላመኑም። ስለዛ ካላመኑ የጴጥሮስ ምላሽ ምን መሆን አለበት?
ማለት ምን እናድርግ ጥያቄ ላይ ናቸው።
እመኑ ነው አይደል መሆን ያለበት?
እ?
ቆይ ካላመኑ የጴጥሮስ ምላሽ መሆን ያለበት እመኑ ነው ተጠመቁ?
Yeah፣ እመኑ ነው ማለት ያለበት። Yeah፣ አምነው እንዲጠመቁ ነው የሚነግራቸው።
እመኑ ነው መባል ያለበት አይደል?
Yeah፣ እመኑ ደግሞም ተጠመቁ።
አምነው ከሆነስ? አምነው ከሆነስ?
አምነው ከሆነ ደግሞ ይጠመቃሉ።
ተጠመቁ ነው የሚባሉት አይደል?
አዎ።
ስለዛ ክፍሉ ላይ ስናነብ ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ አላቸው። ስለዚህ ተጠመቁ ነው አይደል የተባሉት?
Yeah፣ ተጠመቁ። አዎ።
ስለዚህ ከላይ አምነዋል ማለት ነው።
እስኪ ምዕራፍ 2 ቁጥር ስንት ላይ ነበር ያልከኝ?
37 ጀምረ ወይ 36 እስከ 38 ተጠመቁ ስለተባሉ አምነዋል። በነገር ላይ ልባቸው ተነካ የሚለውም ከበርዲ አንዴ ቆይ አንዴ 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 ቆይ ረጋ አድርገው አንዴ።
ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ ይላል በኢየሱስ ክርስቶስ ስም ተጠመቁ መንፈስ ቅዱስ ትቀበላላችሁ።
እሺ ወንድሜ ቆይ፣ ማመን በልብ ነው አይደል? ሰው በልቡ አምኖ አይደል የሚለው መጽሐፍ?
ያ።
So ልባቸው ተነካና ምን እናድርግ ራሱ ብለው ለቅዱሳን ሐዋርያት ራሱ መታዘዛቸው እንደው የተወሰነ እንዲገባ ብዬ ነው እንጂ ማመናቸውን ያመለክታል። ግን የሚገርምህ አንተም ባልከው መንገድ እንደው ገና ተዘጋጁ ብለን እንኳን ብንሄድ የቅዱስ ጴጥሮስ ምላሽ ባያምኑ ኖሮ እመኑ ነበር የሚላቸው፣ ግን ስላመኑ ተጠመቁ የሚለውን ነው የሚያመጣ። ተግባብተናል አይደል? ስለዚህ አምነዋል።
ይህም በሰሙ okay፣ ሙሉን ሀሳብ ማየት ይኖርብኛል። ዳዊት okay፣ already ወንጌል ተሰብከዋል እነዚህ ሰዎች። Yeah, okay፣ ምን እናድርግ?
ተሰብከው እኮ ነው።
ወንጌልን ሰብኳቸዋል ከላይ። Okay, yeah፣ ኢየሱስ እንትን እንዳለ እናንተ የሰቀላችሁ ኢየሱስን እግዚአብሔር ጌታም ክርስቶስ እንዳደረገ የእስራኤል ወገን ሁሉ ይወቅ አሉ አድርጎታል። አዎ፣ ከዛ ምን ልባቸውም ተነካ ስለ ክርስቶስ በሰሙ ጊዜ። ከዛ ጴጥሮስን ሌሎች ሐዋርያት ወንድሞቼ ምን እናድርግ አሉ። ማለት እዚህ ጋር ያው ልባቸው ተነካ። በእርግጥ ግልጽ እንዲህ direct አምነዋል ተቀብለዋል አይልም። Already ልባቸው እንደተሰማ ወንጌል ሲሰሙ በወንጌሉ ልባቸው ተነካ።
ምንድነው መሰለህ በአንድ በኩል
ከዛ በኋላ ምንድን ነው ቀጣዩ step የሚለው ነገር ነው። ጌታ ነው ኢየሱስ ጌታ እንደሆነ አዳኝ እ?
ቀጣዩ step ተጠመቁ ነው የሚላቸው። ተጠመቁ ነው የሚላቸው። ቀጣይ ቁጥር 38 ላይ አንብበው።
ጴጥሮስም ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ተጠመቁ። እዛ ጋር አይተዋል። ንስሐ ግቡ ይላል።
ይላል። አዎ። ግን
ንስሐ መግባት እሱ ነው ጌታ መቀበል ማለት ነው። ይሄ ነው አሁን ክርስቶስን ማመን ነው። እዚህ ጋር ንስሐ ግቡ ማለት ነው።
ቆይ አንዴ አንዴ ቆይ ከበርዲ ቆይ አንዴ አንዴ በጣም ቆይ ቆይ እየቸኮልክ ነው።
ኃጢአቴን ይቅር በለኝ ስለ እኔ ሞተሃል ብሎ ንስሐ መግባት አለ።
ቆይ ቆይ ወንድሜ እየቸኮልክ ነው። ረጋ አድርገውና እዚህ ክፍል ላይ ወንጌል ነው የሰሙ። እነዚህ ወንጌል የሰሙ ሰዎች ጌታን የሰቀሉ ሰዎች ናቸው። Okay፣ ቅዱሳን ሐዋርያት ራሱ በጣም ይፈሯቸው የነበሩ ሰዎች ናቸው። ነገር ግን ጌታ ተነስቶ አይተዋል፣ መንፈስ ቅዱስን ተቀብለዋል። ስለዚህ እዚህ ጋር አልፈሯቸውም እና ፊት ለፊት እየሰበኳቸው ነው። እና ሲሰብኳቸው እነዚህ ሰዎች ይህንን ቅዱስ የሆነውን ወንጌል ሲሰሙ ልባቸው ተነካ። አሁን ባያምኑ ራሱ ምንም ያደርጓቸው ይመስላል?
ምን አልከኝ? ባያምኑ ምን የሚያደርጉ?
ባያምኑ ምንም ያደርጉ ይመስላል?
አይ ስላላመኑ የግድ ያላመነ ሰው ይመቷቸዋል፣ ይገሏቸዋል።
ሐዋርያትን የሚሰቅሏቸው የሚወግሯቸው አይመስልም እ? ወይም የሚሰድቧቸው at least
የግድ እንደዛ ማለት ይከብዳል። ምክንያቱም ያላመኑ ብሎ ተቃውሞ የሄዱ ሰዎች አሉ።
ከእነሱ ጭካኔ አንጻር አይታወቅም ሰዎቹ።
አይ necessarily ያው እዛ ጋር በእርግጥ የተሰበሰቡ ሰዎች እኮ ከመላው ዓለም የተሰበሰቡ ሰዎች ናቸው። በዓል ሊያከብሩ የመጡ ናቸው። እዛ የሰቀሉ ብቻ ሰዎች አሉ።
ጌታን የሰቀሉ ናቸው ግን ይላል። አይተው ከሆነ ቁጥር 36 ላይ ጌታን የሰቀሉ ናቸው እናንተ የሰቀላችሁትን ይላል።
አዎ እኮ እናንተ ሰቀላችሁ ሲል ያው ስለሰቀሉት ነው፣ ግን ከተለያየ ሀገር የመጡ እንደሆኑም ይናገራል አይደል?
ስለዚህ ሐዋርያትን ያከብሯቸዋል፣ ይወዷቸዋል እያልከኝ ነው።
የሰቀሉት ብቻ ሳይሆኑ ከሌላም ሀገር የመጡ ሰዎችም ናቸው። ብዙ ህዝብ ነው የተሰበሰበው። ምን አልከኝ? ሐዋርያት
ከበርዲ ሌላ point ነው እያነሳ ያለው። እንመለስ፣ ግድ የለህም። ልባቸው ተነካ። ቆይ ልባቸው ተነካ። ጴጥሮስና ሌሎችንም ሐዋርያት ምን እናድርግ አሏቸው። Then ካላመኑ እመኑ ነው የሚሏቸው። Okay ጴጥሮስ የሚላቸው ካላመኑ እመኑ ነው የሚላቸው፣ አምነው ከሆነ ግን ተጠመቁ ነው የሚላቸው ብዬ ነበር ቅድም። ተስማምተን ነበር አይደል?
Yeah።
Then ስላመኑ ግን ንስሐ ግቡና ኃጢአታችሁ ይሰረይ ዘንድ ተጠመቁ ነው ያሏቸው። ስለዛ እነዚህ ሰዎች ከላይ አምነዋል እያልኩ ነው። እንግባባለን።
ያው already አይተዋል። እዚህ ጋር ጴጥሮስ ያለው ያመነ የተጠመቀ የሚለውን ቃል ነው። ማመን የሚለው already ያው ንስሐ ግቡ።
ወንድሜ please ሌላ ቦታ ትሄዳ። እነዚህ ሰዎች ስላመኑ ነው አይደል ተጠመቁ የተባሉ?
ስላመኑ ነው ተጠመቁ የተባሉት። ያመነ ሰው ነው የሚጠመቀው።
ታዲያ ከላይ ሳያምኑ ተጠመቁ ይባላል እንዴ?
ግን ንስሐ ግቡ እኮ ብሎታል። እዛ ጋር አይተዋል።
አላለም አላልኩኝም እኔ።
ንስሐ ግቡ ያ ንስሐ ግቡ ማለት ምንድን ነው?
ንስሐ ገብተው ግን እንዲጠመቁ ነው ቀጣይ የታዘዙት።
ማመንን እንዴት ነው የምትረዳው አንተ? ማመን እኮ ማለት ኢየሱስ ክርስቶስ
ንስሐ ግቡ እሺ፣ ንስሐ ግቡ ማለት እመኑ ማለት ነው።
ንስሐ መግባት ማለት ኢየሱስ ክርስቶስ እኔ ኃጢአተኛ ነኝ፣ አንተ ስለ እኔ ሞተሃል።
ንስሐ ቆይ ወንድሜ እባክህን፣ ንስሐ ግቡ ማለት እመኑ ማለት ነው።
ማመን ማለት ያ ነው።
ክርስቶፎሮስ ቀይ የበራበት ነው መሰለኝ።
እንዴ
ቆይ I think lag እያደረገ
ያ ንስሐ
ምንድን ነው የሚያወራው?
እንደ ማመንና ንስሐ already ማመን ኢየሱስ ክርስቶስ ስለኛ የከፈለውን ኃጢአት
አንዴ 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 ወንድሜ አንዴ ቆይ። ኧረ አንዴ ወንድማችን
እንዴ
አንዴ ክርስቶፎሮስ ቀይ የበራበት ነው እና አንዴ ቆይ ወንድሜ ተረጋጋ።
ይቅር በለኝ ማለት ነው።
Okay አሁን ደህና ነው። አሁን ተስተካክሏል። ሰው ቀስ ቀስ በልና ወንድሜ እየተደማመጣችሁ አድርጉት።
ያ
እሺ ይቆራርጥ ነበር ግን እንዴ? ከበርዲ አትፍጠን እንጂ አትቸኩል። ቅድም ምን አልከኝ መሰለኝ እኔ ወንድም፣ ምን እናድርግ ብለው ሲጠይቁ እነዚህ ሰዎች ልባቸው ተነካ ቢለውን ስላልተቀበልክ ነው ባይዚ ወደታች ወደ ሁለተኛ ሄድኩት። እነዚህ ሰዎች ካላመኑ ሊያምኑ ዝግጅት ላይ ካሉ ቅድም አንተ እንዳልከው ካላመኑ እመኑ ነው የሚባሉት አይደለም?
ያላመነ ሰው እመኑ ነው አዎ የሚባለው። ግን እመኑ የሚለው ቃል በብዙ ቃል ይገለጻል ነው።
አዎ ካመኑ ግን ተጠመቁ ነው የሚባሉ ብዬ ነበር።
ቆይ እባክህን ቆይ አንዴ። ካላመኑም ተጠመቁ ምንድን ነው? ካመኑ ተጠመቁ ነው የሚባሉት ብዬ ነበር አይደል? ተግባብተን ነበር።
ያ።
ስለዛ ተጠመቁ፣ ንስሐ ገብታችሁ ተጠመቁ የሚል ነው የመጣው ወይስ እመኑ የሚል ነው የመጣው? ምላሹ?
እዚህ ጋር ንስሐ ግቡ፣ ተጠመቁ፣ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ።
ስለዛ ንስሐ ግቡና ተጠመቁ የተባሉት ቢያምኑ ነው ባያምኑ ነው?
እኔ አሁን የምረዳው አንተ እንደዛ፣ እኔ የምረዳው ንስሐ ግቡ የሚለውን ከማመን ጋር ነው የማያይዘው። ማለት ማመን ብለን የምንለው እኛ ኢየሱስ ክርስቶስ ስለእኔ እንደሞተ ኃጢአቴን በሱ ፊት ንስሐ ነው የምገባው።
እሺ እሱም ይሁን ቆይ እሱም ይሁን ወንድሜ እሱም ይሁን እሺ ቆይ አንዴ አንዴ ቆይ ኧረ በጣም የተረጋጋ አይደለም ወንድሜ፣ እንዴ መሆነ ነው በጣም ነው ትትትት ነው የምትለው።
ይቅር በለኝ ኃጢአቴን ተቀበለኝ ማረኝ ማለት ነው። ማመን እኮ ማለት እሱ ነው። እያብራራሁልህ ነው።
ተረጋጋ እንጂ።
እያብራራው ነው እያወራ ያለሁት።
No, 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 no፣ ረጋ ብለህ ከኔ ጋር አውራ። ብቻህን ለምን ታወራለህ? ስለዛ ንስሐ ግቡ የሚለው ከእምነት ጋር ነው የምታያያዘው። እመኑ ማለት ነው ብለኸኛል አይደል?
ያ ንስሐ ማለት እምነት እና ንስሐ አንድ ናቸው።
እሺ ስለዛ ግድ የለም ይህንንም እንደዚህ ልለፍህና አንዴ ረጋ በል እባክህን።
በዚህ ለመጀመሪያ ጊዜ
ይህንንም ልለፍህና ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ተብሏል። ለምን ነው የሚጠመቁት?
ኃጢአታችሁ ይሰረይ ዘንድ።
ስለዛ የኃጢአት ስርየትን እንዲያገኙ ነው አልተጠመቁ የተባሉት?
Yeah, already ሲያምኑ
አይ ሲያምኑ አይልም፣ ሲጠመቁ ነው።
ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ደም በኢየሱስ ክርስቶስ ስም ተጠመቁ። ይህ ፓክ አሁን ጠቅልሎ ነው እያወራ ያለው እዚህ ጋር ያለው። ንስሐ ግቡ
በኢየሱስ ቆይ አንዴ please፣ በኢየሱስ ክርስቶስ ስም ተጠመቁ የተባሉት ምን ያገኙ ዘንድ ነው ወይም ምን ይሆን ዘንድ ነው?
ተጠመቁ ይላል። ኃጢአታችሁ ይሰረይ ዘንድ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዱ ሙሉ ጠቅልሎ ነው፣ ነጣጥለን አይደለም የምናየው።
ስለዛ ቆይ አንዴ አንዴ ወንድሜ
ንስሐ ግቡና ኃጢአታችሁ ይሰረይ ዘንድ ንስሐ ግቡ የሚለው ማመንን ነው የሚያሳየው።
የትኛውን የምንጠቀልለው? የትኛውን ጠቅልለው?
ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ ሁለቱንም
ኃጢአታችሁ ይሰረይ ዘንድ የሚለው ወደ ንስሐ ነው ወደ ጥምቀት ነው የሚመጣው?
ወደ መላኬ ወደ ንስሐ። ንስሐ ማለት already እዚህ ጋር አሁን በዚህ context ካየ ነው ክርስቶስን መቀበል ነው፣ ማመን ነው። እና አምናችሁ በኢየሱስ
ኃጢአታችሁ ይሰረይ ዘንድ ስማኛ አንዴ ልጠይቅህ እንደገና መልሽ። ኃጢአታችሁ ይሰረይ ዘንድ ንስሐ ግቡ ነው የተባለው ወይስ ተጠመቁ?
ኃጢአታችሁ ይሰረይ ዘንድ
አንብበው መጽሐፍ ቅዱስ።
እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ነው ያለው።
ስለዛ የኃጢአት ስርየት የተያዘው ከንስሐ ጋር ሳይሆን ከምን ጋር ነው? ቀጥታ እዛ በተጻፈው ከጥምቀት ጋር አይደለ?
አብሮ ለምሳሌ አሁን እንግሊዝኛው ምታው repent and be baptized ነው የሚለው።
ኧረ ወዴት እየሄድክ ነው? ተው እባክህን። እንግሊዘኛው ምናምን እናት ብለኝ አንድ ነው፣
አይ እንደው አማርኛው እዚህ ጋር ነጠላ ሰረዝ አለው ሁለቱም።
አንድ ነው ወዳጅ፣ ልከፍትልህ እችላለሁ።
Repent and
አንድ ነው።
Repent and baptize ነው የሚለው።
አትርከም፣ አትርከም፣ ዝም ብለህ በቃ አንድ ነው፣ እመነኝ። ስለዛ ኃጢአታችሁ ይሰረይ ዘንድ ምን በሉ?
በኢየሱስ ክርስቶስ ስም ተጠመቁ።
ስለዚህ እዚህ ክፍል ላይ የኃጢአት ስርየት የሚያገኙት ባመኑበት ቅጽበት ነው የተባለው ወይስ ሲጠመቁ?
እንግዲህ የተያዘ ሀሳብ ነው። ንስሐ already package ኡን ነው የሚያወራው ማለት
ባመናችሁበት ቅጽበት የኃጢአት ስርየት አግኝታችኋል ይላል ወይስ ደግሞ የኃጢአት ስርየት የምታገኙ ስትጠመቁ ነው የሚለው?
እኔ ሁለት አሁን አንተ እንትን የምልህ ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ በኢየሱስ ክርስቶስ ተጠመቁ።
Please ማመናቸውን እየነጠልኩት አይደለም ከበርዲ ግልጽ እንዳደርግልህ።
ሁለት ተያይዘው ያሉ ነገሮች
እዚህ ቦታ ላይ ግን የኃጢአት ስርየት እንድታገኙ ሰማኛ እንዴ፣ የኃጢአት ስርየት እንድታገኙ እመኑ ነው የሚለው እንዴ?
ማለት አሁን እናንተ የተለያየ ነው መሰለህ። ንስሐ ግቡ የሚለው ሀሳብ ከማመን ጋር ይያያዛል። ሰው አመነ የሚባለው ኃጢአቱን ንስሐ ገብቶ ክርስቶስን ሲያምን ነው።
እሺ የኃጢአት ስርየት ታገኙ ዘንድ ሰማኛ እንዴ፣ የኃጢአት ስርየት ታገኙ ዘንድ ንስሐ ግቡ ነው የሚለው።
Repent and ምንድነው? Repent and be baptized every one of you in the name of Jesus Christ የሚለው አሁን ሁለቱንም
የትኛውን ነው ያዝከው? የትኛውን version ነው ያዝከው?
ይመስለኛል NIV ይመስለኛል። ዝም ብሎ አሁን ታብሌት ላይ ማየው
So ሌሎችን አይታቸዋል? ሌሎችን አይታቸዋል? እኔ አንዳንዴ አማርኛው ላይ ሳንግባባ ለምንድን ነው እንግሊዝኛው ላይ ሩጠን እንድንሄድ የምትፈልጉት?
ሌሎችን አላየሁም።
እኔ ይቅርታ አድርግልኝ ከበርዲ
እንደው እዚህ ጋር ስላለ ታብሌት እያየው ስለሆነ ነው እዛው ዝም ብሎ
አማርኛው ላይ ሳንግባባ የት ላይ ሩጣችሁ ትሄዳላችሁ? Second language ኣችን ጋር እስኪ ይኸው ከፈትኩልህ።
አማርኛው ምንድን ነው የተጻፈው? መጽሐፉ ላይ ንስሐ ግቡ ብሎ ምንድን ነው ነጠላ ሰረዝ ነው የሚያደርገው አይደል?
እኔ አሁን አንድ አስፋኝ አንዴ። ይኸው ከፈትኩልህ፣ KJV ን ከፈትኩልህ። ቆይ ስማ አንዴ አንብብ እስኪ እዚህ ጋር ምን ይላል?
Then Peter said unto them, repent and be baptized.
Comma አለ የለም? እዚህ ጋር Comma አለ የለም?
Comma አለ፣ and ደግሞ ይላል። And be baptized.
እሺ be baptized every one of you in the name of Jesus Christ for the remission of what? Sins.
Remission of
ጥምቀት የተያዘው ከምን ጋር ነው? ወይም የኃጢአት ስርየት የተያዘው ከምን ጋር ነው?
ስርየት የተያዘው okay፣ ነጥለው ካየው ከጥምቀት ጋር ግን ፓኬጅ ነው already። አሁን ግን እኮ ያመነ የተጠመቀ ይድናል
አይ እንግዲህ ይኸውልህ ወዳጅ ሳሳይህም ነጥሎታል፣ አልቀበልም፣ ፓኬጅ ነው ምንድን ነው እንደዛ ነው አትበለኝ። ኃጢአታችሁ ይሰረይ ዘንድ ስማኝ ወንድሜ please፣ ይሄ በጣም ቀላል ነው።
አይ አንተ አሁን ጥምቀት ብቻ ነው ኃጢአት የሚያስተሰርየው ብለህ ነው የምታምነው? ጥምቀት ብቻ ኃጢአት ያስተሰርያል ሙሉ ሀሳብ ነው።
By the way እንደዚህ መዳረቅ አልነበረብንም።
ኃጢአታችሁ ይሰረይ ዘንድ ንስሐ ግቡ ነው የተባለው ወይስ ተጠመቁ ነው የተባለው?
እዚህ ጋር ሁለት ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ተጠመቁ ይላል። ግን መጽሐፍ ቅዱስ ሙሉ ሀሳብ አንተ አሁን ጥምቀት ብቻ ያስተሰርያል ብለህ ነው የምታምነው?
በነገርህ ላይ ይኸውልህ ወዳጅ እንዲገባህ በሚል ነው እንጂ እምነትንም ረስተነው ንስሐ መግባትንም ረስተነው አይደለም። ግን የኃጢአት ስርየት ማግኘቱ የሚፈጸምልህ ስትጠመቅ ነው እያለ ነው። እሺ፣ ስለዛ ምናልባት ፓኬጅ ነው የምትለው እሱ እነሱን ገለል አድርገን ማመኑንም ንስሐ መግባቱንም ገለል አድርገን እያልን ከመሰለህ እኛ እንደሱ አናምንም። ታምናለህ፣ ንስሐ ትገባለህ፣ then ትጠመቃለህ። የምትጠመቀው ግን ወይም ደግሞ ከተጠመቅክ በኋላ ነው የኃጢአት ስርየት የምታገኘው። ስለዛ መጽሐፉ ምን ይላል? ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይላል። So ለምንድን ነው እያንዳንዳቸው በኢየሱስ ክርስቶስ ስም የሚጠመቁ ተብለህ ስትጠየቅ ኃጢአታቸው ይሰረይ ዘንድ ብለህ ትመልሳለህ ወይስ አትመልስም?
እንግዲህ አሁን እኔ መልሼ ጠይቄ፣ ስለዚህ ያመነ ሰው እስኪጠመቅ ድረስ ኃጢአቱ ይቅር አልተባለም ብለህ የምታስበው አንተ?
እንደዛ ትመልሳለህ አትመልስም? ወንድሜ እንደዛ ትመልሳለህ አትመልስም?
እስኪጠመቅ ድረስ ይቅር አልተባለም ወይ ነው?
እንደዛ ትመልሳለህ አትመልስም? እንዴ?
እዚህ ላይ ያለው ሁለቱንም ብዬ ነው ማምነው እኔ፣ ማለት ንስሐ ግቡና አብሮ የተያዙ ናቸው።
እንዴ ንስሐ ግቡ ብሎ እኮ comma ማለት እንግዲህ እንግሊዝኛው ላይ ሄድን comma አለ። ምንድን ነው የምትለው አሁን አንተ? ከዛ ተጠመቁ የተባሉበት ምክንያት for the remission of sins ይላል። እስኪ ምንድን ነው የፈለገው?
እኮ ሁለቱንም እኮ ነው and ይልና አብሮ አያይዞታል ነው የምልህ። ንስሐ ግቡ ማለት እመኑ።
ድር መዳረቅ ሆነ ወዳጅ። አማርኛው ላይ ራሱ አማርኛውን አትቀበለውም?
ያለው ገብቶሃል? ግን ከበር እሱ እየጠየቀ ያለው ነገር ገብቶሃል? ክርስቶፎሮስ እየጠየቀ ያለው ገብቶሃል? ግን መጀመሪያ ጥያቄ ግልጽ ነው።
ማለት ንስሐ እሱም እኔ እንደተረዳሁት ምንድነው ስንጠመቅ ነው ንስሐ የኃጢአት remission የምናገኘው።
ባይከበር ቅድም የሰጠናቸው መመሪያዎች ነበሩ። ለፓስተርም ለአማኒም ስናገር ነበር። ምንድን ነው ያልነው? ይመስለኛል፣ የተረዳሁት፣ የተገነዘብኩት አትበሉ። ያ ያጋጫል። ምክንያቱም አንተም የተረዳሁ የምታወራ ከሆነ እኔም የተረዳሁትን ማወራ ከሆነ ማሸነፍና መሸነፍ ነው የሚሆነው። የጋራ የለን። ምክንያቱም መረዳታችን ነው የምንገልጸው። የግል ደግሞ መረዳት መጽሐፍ ቅዱስ ሊሆን አይችልም። ካልተዘጋጀበት ልክ እንደ አማኝ እንደቀድሞ አይቼው እመጣለሁ የአባት ነው። አንድ ሁለተኛ፣ ርዕሱን ጠብቀን ስናወራ ሌሎችን ignorance ማለት አይደለም። ለምሳሌ ስለ ጥምቀት አስፈላጊ ስናወራ እምነቱን ትተነው አይደለም። በደንብ ግልጽ ሊሆን የሚገባው እሱ እየጠየቀ ያለው ኃጢአታቸው ይሰረይ ዘንድ ተጠመቁ ወይስ አልተጠመቁም ሲል እምነቱን ኖሯ ነው አለ። እምነትማ ሳይኖር ምን ዋጋ አለው እንዴ? እምነት ሳይኖር መጠመቅ፣ እምነት ሳይኖር ንስሐ መግባት ምን ጥቅም አለው? አየህ፣ ስንጀምር ያለ እምነት እግዚአብሔር ደስ ማሰኘት ራሱ አይቻልም። ይሄ በቃ ዝግ ነው። በቃ ያለ እምነት እግዚአብሔር ደስ ማሰኘት አይቻልም። በቃ እሱ የተዘጋ ፋይል እሱን አለ ክርስቶፎሮስ የጠየቀ። እኚህ 3000 ነፍሳት ግን በአንድ ቀን ካመኑ በኋላ ወንድሞች ሆይ ምን እናድርግ ሲሏቸው ምንድን ነው ያሏቸው? ሁላችሁም በክርስቶስ ስም እመኑ ኃጢአታችሁም ይሰረይ ዘንድ በክርስቶስም ተጠመቁ መንፈስ ቅዱስም ትቀበላላችሁ አላቸው። አሁን እኚህ ሰዎች አምነው ነበር አልነበረም? ልባቸው እኮ ተነክቶ ነው። ያ ማለት አምነዋል። እዚህ እምነት አስፈላጊ እንደሆነ አምነን እሱ ላይ ወደኋላ እንመለስ።